አዲስ ነገር የሚፈልጉ ሰዎች ቀልቃላ ናቸው። ያንቀሸቅሻቸዋል። ይኸውላችሁ እንደ እግዚአብሔር ሐዋርያ በእናንተ ላይ እናገራለሁ። ነገራችሁን በሙሉ እግዚአብሔር ወደ ሌላ level፣ ወደ ሌላ dimension በኢየሱስ ስም ይቀይረዋል። ቅባት አንድ ወደ ሌላ generation የሚተላለፍ ነው ማለት። በዚህ ራእይ ውስጥ ያላችሁ ሰዎች ዛሬ በእኔም በሱ ላይ ያለው double የሆነ ነገር በላ። ጢሞቴዎስ ወጣት ነው፣ ልጅ ነው፣ አይናፋር ነው፣ ግን ስጦታ አለበት። የሰው አይደለም፣ የእግዚአብሔር። ዛሬ ማታ ከሰው ያልሆኑ፣ በሰው ያልሆኑ፣ ከእግዚአብሔር የሆኑ ሐዋርያቶች፣ ነቢያቶች፣ ፓስተሮች፣ ዘማሪዎች በኃይል ይቀጣጠላሉ።
ሃሌሉያ።
Multi billionaire የሚያደርግ creative የሆነ mind እያለህ እንዳትጠቀም የከለከለህን ዞር ያደርገዋል እግዚአብሔር። አንዳንዶቻችሁ ውስጥ ደግሞ በትምህርቱ ዓለም ተጽዕኖ መፍጠር የምትችሉበት የሆነ talent፣ የሆነ ችሎታ፣ የሆነ አቅም እግዚአብሔር በውስጣችሁ አስቀምጧል። አንዳንዶች በፖለቲካ፣ አንዳንዶች በአገልግሎት፣ አንዳንዶች በንግድ፣ አንዳንዶች በትምህርት ኃይል እግዚአብሔር ይገልጣቸዋል።
አሜን።
ለኢትዮጵያ መንግስት፣ ለኤርትራ መንግስት፣ ለዓለም ነገስታት መልእክት ይዘው ከጓዳ ወደ አደባባይ የሚወጡ ሐዋርያቶች፣ ነቢያቶች ኢየሱስ ስም ይነሳሉ።
አሜን።
ክብር ለኢየሱስ ይሁን። የሆነ ነገር አስቤያለሁ ለልጆቼ አለኝ። ምንድን ነው ያሰብከው ስለው አዲሱ ዓመት ከመግባቱ በፊት የትኛውም ነገራቸው ባለው ሁኔታ መቀጠል የለበትም እና ስለው አሮጌው ምዕራፍ ተዘግቶ አዲስ ምዕራፍ እንዲከፈት እፈልጋለሁ። እንግዲህ እግዚአብሔር አንድ ነገር ተናግሯል። ያም የተናገረው ምንድን ነው? አሮጌው ምዕራፋችሁን እንደሚዘጋ አዲስ ምዕራፍ እንደሚከፍትላችሁ ተናግሯል። ጨብጡትና እንደዚህ በሉት፣ አሮጌው ምዕራፍ ይዘጋና በሉት እስቲ፣ አዲስ ምዕራፍ ይከፈታል በሉት እስቲ። ጨብጡትና አይን አይኑን ያይ ወንድሜ ስማ በሉት እስቲ። እኔ ያለሁበትን ነገር እኔ አልፈልገውም በሉት እስቲ። ሌላ አዲስ ነገር እፈልጋለሁ በሉት እስቲ። ስለዚህ አጠገቤ በሉት እስቲ በዲፕሎማሲ መንፈስ እንዳትቀመጥ፣ ካልሆነ ቦታ ቀይር። እኔ እሳት እፈልጋለሁ። አማጃ ታራባሳካ ያለ ሰው ጮሆ አሜን በል። Yes፣ ቁጭ በሉ። ያው ሁል ጊዜ አዲስ ነገር የሚፈልጉ ሰዎች ቀልቃላ ናቸው። ያንቀሸቅሻቸዋል። አያ ሆራ ባሳታ ነካ አርጉትና እንደዛ አዲስ ነገር እፈልጋለሁ በሉስ። አሮጌ ነገር አልፈልግም በሉስ። በቃ በሉስ። በቃ። ይኸውላችሁ እንደ እግዚአብሔር ሐዋርያ በእናንተ ላይ እናገራለሁ። ነገራችሁን በሙሉ እግዚአብሔር ወደ ሌላ level፣ ወደ ሌላ dimension በኢየሱስ ስም ይቀይረዋል። ነካ አርጉትና ይቀይረዋል በሉ እስቲ፣ ይቀይረዋል። እግዚአብሔር ነው ምላችሁ ምስክሬ። እግዚአብሔር ተናግሮኛል። እግዚአብሔር አሳይቶኛል።
አሜን።
የእናንተ ነገር እንደ ቀድሞ አይሆንም።
አሜን።
ስሙ፣ ምንድን ነው ይሄ ትምክት የሚባል ነገር ካስፈለገ በምድር ላይ፣ በምድር ነው የምላችሁ፣ በኢትዮጵያ አይደለም፣ በምድር ላይ ይጸልያሉ ከሚባሉ ሰዎች፣ የጸሎት ሰዎች፣ ጸሎትን የሚወድ አንዱ እኔ ነኝ። ጸሎት ወዳለሁ። ስለዚህ እግዚአብሔር ይናገረኛል።
አሜን።
አሁን በእናንተ ላይ ቃል አወጣለሁ። የእናንተ ነገር እንደ ቀድሞ አይቀጥልም። Come on፣ ነካ አርጉትና ያንተ ነገር በሉት እስቲ፣ እንደ ቀድሞ አይቀጥልም በሉት እስቲ። አሜን ብሎ ያመነ አሜን ብሎ ይውሰድ። ስሙኝ፣ ባለኝ ነገር አልስማማም፣ አልረካውም። ሌላ ጌታ የተናገረኝ ያሳየኝ ነገር አለ የሚል ሰው አለ? ሃሌሉያ። ጨብጡትና ለእኔ የተዘጋጀ ነገር አለ በሉ እስቲ። ይኸው ተነበይኩባችሁ፣ ከቃርሚያ ወደ ነዶ shift ታደርጋላችሁ። አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ። እንጸልያለን። የሆነ ውስጤ የተቀመጠው Volcano፣ divine የሆነ volcano። ይኸውላችሁ ሆዳችሁ ውስጥ እጃችሁ ሆዳችሁ ላይ እጃችሁን በውስጤ በሉ እስቲ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ያስቀመጠው ጸጋ አለ በሉ እስቲ፣ ኃይል አለ በሉ እስቲ፣ ያ ኃይል በሉ እስቲ ይገለጣል በሉ እስቲ። ያመነ ካለ ጮኾ አሜን ይበል እስቲ። ሁለተኛ ጢሞቴዎስ ምዕራፍ 1 ከ1 እስከ 7ን አንብብልኝ። እሺ።
በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን።
ትክክል። እሺ። አሜን።
ሌትና ቀን በልመናዬ ሳላቋርጥ
የዚህ ዘመን ጢሞቴዎስ እኔ ነኝ አለ። አሜን ብሎ ይውሰድ።
አሜን።
ከዛስ?
ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ።
አሜን።
እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። ባንተ ያለውን ግብዝነት የሌለበትን ግብዝነት የሌለበትን እምነትህን አስባለሁ።
Look ባንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ።
ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው።
ይህ እምነት ቀድሞ በአያትህ በሎይድ በእናትህ በኤውንቄ ነበረባቸው።
በአንተም ደግሞ እንዳለ ተረድቻለሁ።
በአንተ ደግሞ እንዳለ ምን ሆኛለሁ? ተረድቻለሁ። ይኸው ስሙ፣ ቅባት ከአንድ ወደ ሌላ generation የሚተላለፍ ነው ማለት።
አሜን።
በዚህ ራእይ ውስጥ ያላችሁ ሰዎች ዛሬ በእኔም በሱ ላይ ያለው double የሆነ ነገር በላ።
ያ ሻፓራባቼኔ ሜሲያ።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከዛስ ምን ይላል?
ስለዚህ ምክንያት እሳት እንደሚያቀጣጥል ሰው
ቁጭ በሉ። ስለዚህ ይኸው ባንተ ውስጥ እንዳለ እኔ አይቻለሁ፣
ጂኒያ አሜን።
ተረድቻለሁ።
አሜን።
ስለዚህ አለ አየው፣ ተረዳው እና ተረጋግተህ ቁጭ በል አላለው። ከኔ ውጪ ላሳር አላለም ጳውሎስ። ስሙ፣ ከዚህ በኋላ አትነቃነቁም ተብላችሁ በር በሰውም በሰይጣን የተዘጋባችሁ እግዚአብሔር በሩን ይከፍተዋል።
አሜን።
ባንተ እንዳለ ተረድቻለሁ።
አሜን።
ከዛስ?
ስለዚህ ምክንያት እሳት እንደሚያቀጣጥል ሰው
ስለዚህ ምክንያት አለ እሳት
እንደሚያቀጣጥል ሰው።
እሳት ማቀጣጠል ማለት እየነደደ የነበረውን ማጥፋት አይደለም፣ የባሰ እንዲቀጣጠል።
አሜን።
ምን ማለት ነው? እሳቱ already ባንተ ውስጥ አለ፣ ግን አቀጣጥለዋለሁ፣ አነደዋለሁ።
አሜን። አሜን።
እስቲ አንድ ሰው ጮኾ አሜን ይበል እስቲ።
አሜን።
ነካ አድርጉትና ከዘመናት በፊት በሉት እስቲ።
ከዘመናት በፊት
እግዚአብሔር ባንተ ውስጥ ያስቀመጠው እሳት አለ በሉት።
እግዚአብሔር ባንተ ውስጥ ያስቀመጠው እሳት አለ።
ያ እሳት በሉት እስቲ።
ያ እሳት ዛሬ ማታ ይቀጣጠላል።
ዛሬ ማታ በሉት እስቲ። ይቀጣጠላል በሉት። ይነዳል በሉት።
ይነዳል።
Come on, somebody shout ሃሌሉያ። ከዛስ ምን ይላል?
እጆቼን በመጫኔ
Look፣ ምኖቼን ምን አድርጌ?
እጆቼን በመጫኔ።
እሺ።
በአንተ ያለውን የእግዚአብሔርን ስጦታ
የእግዚአብሔርን ምን?
ስጦታ እንድታነሳሳ አሳስብሃለሁ።
የማንን?
የእግዚአብሔርን ስጦታ። ስጦታ።
ቁጭ በሉ። ጨብጡትና እንደዚህ ባንተ ውስጥ በሉት እስቲ።
በአንተ ውስጥ
የእግዚአብሔር ስጦታ አለ በሉ እስቲ።
የእግዚአብሔር ስጦታ አለ።
ጢሞቴዎስ ወጣት ነው፣ ልጅ ነው፣ አይናፋር ነው፣ ግን ስጦታ አለበት። የሰው አይደለም፣ የእግዚአብሔር።
Yeah, ሃሌሉያ።
ዛሬ ማታ ከሰው ያልሆኑ፣ በሰው ያልሆኑ፣ ከእግዚአብሔር የሆኑ ሐዋርያቶች፣ ነቢያቶች፣ ፓስተሮች፣ ዘማሪዎች በኃይል ይቀጣጠላሉ።
አሜን። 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 ሞሴፓ ሃሌሉያ።
ቁጭ በሉ። ነካ አርጉትና በእኔ ውስጥ ስጦታ አለ በሉ እስቲ።
በእኔ ውስጥ ስጦታ አለ።
Come on የእግዚአብሔር ሰው። ከዛስ ምን ይላል?
እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ሃሌሉያ!
ስሙ፣ ጢሞቴዎስ ወጣት ነው። ለዛ አይናፋር ነው፣ ይፈራል። ምን አለው? አይዞ፣ ወጣት ብትሆንም ልጅ ብትሆንም ባንተ ውስጥ ስጦታ አለ።
አሜን።
ያ ስጦታ ደግሞ የእግዚአብሔር ስጦታ ነው። ስለዚህ ልጄ ጢሞቴዎስ ሆይ፣ እግዚአብሔር ደግሞ የሰጠን የኃይል፣ የፍቅር፣
አሜን።
ወጣት ነኝ ብለህ እንዳትፈራ ራስን የመግዛት መንፈስ።
አሜን።
ቁጭ በሉና ስሙኝ። እግዚአብሔር በእያንዳንዳችሁ ውስጥ፣ ቁጭ በሉ፣ ከዘመናት በፊት ያስቀመጠው ስጦታ አለ። የሆነ talent፣ የሆነ ችሎታ፣ የሆነ አቅም አለ።
አሜን። አሜን።
ነካርኩትና አለ በሉ እስቲ።
አለ።
ቁጭ በሉና ስሙኝ። እንደ እግዚአብሔር ሐዋርያ ልናገረባችሁ፣ ትክክለኛ ከሆነው ስጦታችሁ ጋር ዛሬ ትገናኛላችሁ።
አሜን።
ነካርኩትና እንደዚህ ወደ ትክክለኛው ቦታ ትገባለህ በሉት።
ወደ ትክክለኛ ቦታ ትገባለህ።
እ?
ያ
ነካርኩት፣ አለ ስጦታው በሉት።
አለ ስጦታው።
ያ ስጦታ በሉት ይገለጣል በሉት።
ያ ስጦታ ይገለጣል።
ቁጭ በሉ ቆይ። አንዳንዶቻችሁ ውስጥ የሐዋርያነት፣ የነብይነት፣ የፓስተርነት፣ በአንዳንዶቻችሁ ውስጥ ደግሞ የብልጽግና።
Yes.
Come on፣ አንድ ሰው አሜን ይበል እስቲ።
አሜን።
አየህ፣ multi billionaire የሚያደርግ creative የሆነ mind እያለ እንዳትጠቀም የከለከለህን ዞር ያደርገዋል እግዚአብሔር።
አሜን።
ቁጭ በሉ፣ ቁጭ በሉ፣ ቆይ ቁጭ በሉ። አንዳንዶቻችሁ ውስጥ ደግሞ በትምህርቱ ዓለም ተጽዕኖ መፍጠር የምችሉበት የሆነ talent፣ የሆነ ችሎታ፣ የሆነ አቅም እግዚአብሔር በውስጣችሁ አስቀምጧል።
አሜን።
አንዳንዶች በፖለቲካ፣ አንዳንዶች በአገልግሎት፣ አንዳንዶች በንግድ፣ አንዳንዶች በትምህርት በኃይል እግዚአብሔር ይገልጣቸዋል።
አሜን።
ጨብጡትና እንደዚህ በል፣ ቤተ ክርስቲያን በሉት እስቲ።
ቤተ ክርስቲያን የሁሉ ነገር ስብስብ ጥርቅም ናት።
የሁሉ ነገር ስብስብ ጥርቅም ናት በሉት። እዚህ ጉባኤ ብቻ አይደለም፣ በዓለም ዙሪያ፣ በኢትዮጵያ፣ በኤርትራ ሆናችሁ የምትከታተሉ ሰዎች እያያችሁ ሳታውቁት እሳት ውስጣችሁ ይገባል።
አሜን።
ቁጭ በሉ። እኔ አስታውሳለሁ ከዛሬ ረጅም ዓመት በፊት ሬናርድ ቦንኬ ናይጄሪያ እያገለገለ ስለ እሳት ነበር የሚናገረውና በጣም ተመስጬ እያለቀስኩ እያየው ነበር። እግዚአብሔር ነው ምላችሁ ምስክሬ። ከቲቪ ውስጥ እሳት እንዲህ ወጥቶ ከነ ሶፋ እንዲህ በአየር ላይ ያነሳኝ። እመኑ፣ አንድ ነገር እነግራችኋለሁ። እናንተ በቲቪ ሳይሆን በአካል እየተከታተላችሁ ዛሬ የሆነ ኃይል ይገፈጠራችኋል፣ ወደፊት ያስኬዳችኋል።
አሜን። አሜን።
Come on somebody shout hallelujah።
ሃሌሉያ።
ቁጭ በሉ። እኔ ዛሬ ለሆነ ለሁለትና ለሶስት ሰው አውጥቼ ስማችሁን የቤተሰባችሁን ስም መናገር ብቻ አይደለም፣ በእናንተ ውስጥ ያለ ቅባት አለ። ያንን ቅባት አቀጣጥለዋል። Activate እግዚአብሔር ያደርገዋል።
አሜን።
ነካርኩትና ነው በእኔ ውስጥ እሳት አለ በሉ እስቲ።
በእኔ ውስጥ እሳት አለ።
ኃይል አለ በሉ እስቲ።
ኃይል አለ።
ስጦታ አለ በሉ እስቲ።
ስጦታ አለ።
ቁጭ በሉ ቆይ። አንዳንዶች አይ የኔ ስጦታ መዘመር ብቻ ነው፣ ሌላ አለ። Come on ንገረው፣ ሌላ አለ በለው እስቲ። ሌላ አለ።
አለ።
ሃሌሉያ።
እ? አንዳንዶቻችሁ ላይ ከአምስቱ ቢሮ አንዱ ቢሮ ዛሬ ስዊቹን ጌታ ይነካዋል።
አሜን።
ከዘጠኙ የመንፈስ ቅዱስ ስጦታ የአንዱን ስዊች ጠቅ ያደርገዋል። ኢየሱስ yes። ቁጭ በሉ፣ ቁጭ በሉ። ቆይ ንገሩት፣ እኔ ተራ ሰው አይደለሁም በሉትስ።
እኔ ተራ ሰው አይደለሁም።
ምናምንቴ ሰው አይደለሁም በሉት።
ምናምንቴ ሰው አይደለሁም።
ቁጭ በሉ፣ ቆይ ቁጭ በሉ። እኔ በሉት እስኪ።
እኔ
በእግዚአብሔር ዓላማ ወደዚህ ዓለም መጥቻለሁ።
በእግዚአብሔር ዓላማ ወደዚህ ዓለም መጥቻለሁ።
ሰይጣን እንደሚለኝ አይደለሁም።
ሰይጣን እንደሚለኝ አይደለሁም።
ሰዎች እንደሚሉኝ አይደለሁም በሉት።
ሰዎች እንደሚሉኝ አይደለሁም።
እኔ በሉት የእግዚአብሔር ቃል ያለኝን በሉት ነኝ በሉት።
እኔ የእግዚአብሔር ቃል ያለኝ ነኝ።
Come on፣ አንድ ሰው ጮኸ
አሜን።
ቁጭ በሉ፣ ቁጭ በሉ። ስማ፣ በዓለም ዙሪያ እቺን ፕሮግራም እንደናንተ ቁጭ ብለው መካፈል የሚናፍቁ in millions አሉ። አንተ ስለ ቻልክ አይደለም የተገኘው፣ በእግዚአብሔር ፍቃድ ነው የተገኘው።
አሜን።
ነካ አድርጉትና በእግዚአብሔር ፍቃድ እዚህ ተገኝቻለሁ በሉትስ።
በእግዚአብሔር ፈቃድ እዚህ ተገኝቻለሁ።
በማ?
በእግዚአብሔር ፈቃድ።
ቁጭ በሉ። እግዚአብሔር ምስክሬ፣ ጸለይኩ። ጌታ ሆይ ምንድን ነው መጽሐፍ ቅዱስን የማስተማርም ሆነ የመስበክ ችግር የለብኝም። ወደ 960 ምናምን ጊዜ ከዘፍጥረት እስከ ራእይ Bible አንብቤያለሁ። ግን ስለማቀው ብቻ መናገር እፈራለሁ። ወደ 969 ወይ 70 ደርሻለሁ። ዝም ብዬ እያነበብኩ ማለት እና ምንድን ነው ማስተምራቸው ስለው ጌታ እንደዚህ ያለኝ፣ እግዚአብሔርን የሚያስከብር እግዚአብሔርም የሚያከብረው ትውልድ አስነሳለሁ አለኝ።
አሜን። አሜን።
ነካ አርጉትና እግዚአብሔርን የሚያስከብር በሉት እስኪ።
እግዚአብሔርን የሚያስከብር
እግዚአብሔርም የሚያከብረው በሉት እስኪ።
እግዚአብሔርን የሚያከብር
ትውልድ ይነሳል በሉት።
ትውልድ ይነሳል።
ከሚነሱት አንዱ እኔ ነኝ በሉት እስኪ።
ከሚነሱት አንዱ እኔ ነኝ።
ከተነሱት አንዱ እኔ ነኝ በሉት እስኪ።
ከተነሱት አንዱ እኔ ነኝ።
አንድ ሰው ጮሆ አሜን ይበል እስኪ።
አሜን።
ቁጭ በሉ። በደንብ ስሙ። ይነሳል ብቻ አይደለም፣ ተነስቻለሁ ብቻ አይደለም፣ ተነስተናል ብቻ አይደለም፣ እግዚአብሔርን የሚያስከብር።
አሜን።
እግዚአብሔርን ምን የሚያደርግ?
የሚያስከብር።
እግዚአብሔር ደግሞ እሱን ምን የሚያደርገው? የሚያከብረው። አሁን ከዚህ በኋላ በኢትዮጵያ በኤርትራ የሚቀጥሉ ሰዎች እነማን እንደሆኑ ልንገራችሁ። እግዚአብሔርን የሚያስከብሩ፣ እግዚአብሔር ያከበራቸው እነሱ ይቀጥላሉ።
አሜን።
አልሰማችሁኝም? መንፈሱን አሜን ብላችሁ ውሰዱ እስቲ።
አሜን።
ከፍ አድርጉ ሁለት እጆቻችሁ። ዛሬ ማታ በሉ እስቲ።
ዛሬ ማታ እግዚአብሔርን የማስከብርበት እርሱ ደግሞ
እግዚአብሔርን የማስከብርበት እሱ ደግሞ እኔን እንዲያከብረኝ
እኔን እንዲያከብረኝ የሚያደርግ ቅባት ሞገስ ይዤ እወጣለሁ።
የሚያደርግ ቅባት ሞገስ ይዤ እወጣለሁ በሉ እስቲ። አምኖ አሜን ላለ ሆነለት በኢየሱስ።
አሜን።
ቁጭ በሉ። በገቡበት ቦታ በህይወት፣ በአገልግሎት፣ በትዳር፣ በኑሮ፣ በስራ፣ በቤተሰብ፣ በእያንዳንዱ አቅጣጫቸው ላይ ትምህርት ቤት፣ መስሪያ ቤት፣ ንግድ ቦታ፣ በገቡበት ቦታ እግዚአብሔርን የሚያስከብሩ የእግዚአብሔር የቁርጥ ቀን ልጆች
አሜን። አሜን።
ይነሳሉ ብሎኛል ጌታ። ጩና አሜን ብለህ ውሰድስ።
አሜን።
የምን ቀን ልጆች አልኳችሁ?
የቁርጥ ቀን።
ምን ማለት መሰለ? የቁርጥ ቀን ልጅ ማለት ወሳኝ በሆነ ሰዓት፣ ወሳኝ በሆነ ጊዜ ከተፍ የሚል፣ የሚደርስ፣ ፈጥኖ ደራሽ፣ ገላግሌ፣ የልብ አድርስ።
አሜን።
ይኸው የእግዚአብሔር የልብ አድርስ ልጆች ይነሳል።
አሜን።
ነካ አርጉትና የእግዚአብሔር ሰው እኮ የሚለው ስለ እኔ ነው።
ሰው የሚለው ስለኔ ነው።
ቁጭ በሉ፣ ቁጭ በሉ፣ ንገሩት። ስለ እኔ እኮ ነው። በደንብ እየገባ ነው በሉት። ዳንኤል ምዕራፍ 1 ከቁጥር 1 እስከ 7 አንብብልኝ።
በጌታ ስም አነባለሁ።
አሜን።
የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥተው ከበባት። ጌታም
ቆይ፣ ወደ ኢየሩሳሌም መጥተው ምን አደረጓት?
ከበባት።
ቁጭ ብላ አንብብ፣ ችግር ተባረክ። ከበባት። እሺ።
ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው።
እሺ።
እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው። ዕቃውንም ወደ አምላኩ ግምጃ ቤት አገባው።
እሺ።
ንጉሡም ነውር የሌለባቸውንና መልከ መልካሞቹን፣ በጥበብ ሁሉ የሚያስተውሉትን፣ ዕውቀትም የሞላባቸውን፣ ብልሃተኞችና አስተዋዮች የሆኑትን፣ በንጉሡም ቤት መቆም የሚችሉትን ብላቴኖች ከእስራኤል ልጆች ከነገሥታቱና ከመሳፍንቱ ዘር ያመጣ ዘንድ፣ የከለዳውያንንም ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦቹ አለቃ ለአስፋኔዝ ነገረ።
እሺ።
ንጉሡም 3 ዓመት ያሳድጓቸው ዘንድ፣ ከዚያም በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው።
እሺ።
ከነዚህም መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛርያ ነበሩ።
እሺ።
የጃንደረቦቹም አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያንም ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛርያንም አብደናጎም ብለው ጠራቸው።
እሺ።
ዳንኤልም
በቃ ስሙ። ጨብጡትና ቀስ ብላችሁ እንደዚህ በሉት፣ እግዚአብሔር በሉት፣ የሚያከብሩትን ያከብራቸዋል በሉት።
ያከብራቸዋል።
የሰማሁት ነገር አለ፣ ያየሁት ነገር አለ። የሰማሁትና ያየሁት እግዚአብሔርን የሚያስከብሩ እግዚአብሔር ራሱ ደግሞ የሚያከብራቸው የተለየ generation እግዚአብሔር አስነሳለሁ ብሎኛል። ቃሉን እየሰማችሁ በመንፈሳችሁ ውስጥ፣ በነፍሳችሁ ውስጥ፣ በስጋ በደም በአጥንታችሁ ውስጥ ዛሬ የሚገባ እሳት አለ። ዛሬ አንድ ሰው ጮሆ አሜን ይበል እስቲ። በዚህ ስፍራ ላይ የምትመለከቱት የባቢሎን ንጉሥ መጥቶ ምድሪቱን ከበባት ነው የሚለው። ይኸው አንዳንድ ጊዜ የማይጠበቅና የማይገመቱ ነገሮች ሲሆን እግዚአብሔር ዝም የሚልበት ጊዜ አለ። ምን የሚልበት? ይኸውላችሁ ስሙ። መጣ፣ ምድሪቱን ከበባት። እግዚአብሔር ዝም አለ፣ ምንም አላለም። ምድሪቱ ተከበበች። ስትከበብ እያየ ጸጥ ዝም አለ። ምንም መልስ አልሰጠም። ይሄ ብቻ አይደለም፣ ንጉሱ ተማረከ። ንጉሥ ሲማረክም እግዚአብሔር ዝም አለ። እግዚአብሔር ምን አለ? ይሄ ብቻ አይደለም፣ ቤተ መቅደሱ ተደፈረ። እግዚአብሔር ምን አለ? ዝም አለ። አንደኛ ሀገር ተከበበ፣ ሁለት ንጉሥ ተማረከ።
ሶስተኛ ቤተ መቅደሱ ምን ሆነ? ቤተ መቅደሱ ተደፈረ፣ ዝም አለ። ይሄ ብቻ አይደለም። አራተኛ ቤተ መቅደሱ ተዘረፈ። እግዚአብሔር ምን አለ? ዝም አለ። ይሄ ብቻ አይደለም። ወሳኝ የተባሉ ዕቃዎች ከቤተ መቅደስ ውስጥ ተዘርፈው ተወሰዱ። እግዚአብሔር ምን አለ? ዝም አለ። ይሄ ብቻ አይደለም። ወሳኝ ወሳኝ የተባሉ ምርጥ ቆንጆ በጥበብ የተሞሉ የነገ የእስራኤል የአይሁድ ሕዝብ ተስፋ ተብለው የሚገመቱ ምን የመሳሰሉ ልጆች ሲማረኩ ሲወሰዱ እግዚአብሔር ምን አለ? ዝም አለ። ይሄ ብቻ አይደለም። የተማረኩ ሰዎች ለስደት ወጥተው ወደ ባዕድ ምድር ሄደው ስማቸው ተቀየረ። እግዚአብሔር ዝም አለ። እግዚአብሔር ሁል ጊዜ የሚናገርበት የሚመልስበት ጊዜ አለ። ሁሉን እያየ ዝም ጸጥ የሚልበት ጊዜ አለ። በዚህ ሁሉ ዝምታ ውስጥ፣ በዚህ ሁሉ ጸጥታ ውስጥ ሀገር ሲከበብ፣ ንጉሥ ሲማረክ፣ ቤተ መቅደስ ሲደፈር፣ ቤተ መቅደስ ሲዘረፍ፣ ይህ ሁሉ ጣጣ ሲሆን እግዚአብሔር ዝም ሲል፣ እግዚአብሔር ዝም ቢልም እኛ ግን ለእግዚአብሔር አለንለት ብለው እግዚአብሔርን የሚያስከብር ስሙ። እኛ አሁን እያገለገልን ያለነው ጩ ይመልሳል በሚለው ነው። ስንጮ ይመልሳል፣ ካልመለሰስ የራስ ጉዳይ የሚል ትውልድ የበዛበት ዘመን ነው። እነዚህ ግን ሀገር ሲከበብ፣ ንጉሥ ሲማረክ፣ ቤተ መቅደስ ሲደፈር፣ ቤተ መቅደስ ሲዘረፍ፣ ወሳኝ ልጆች ተሰርቀው ወደ ሌላ ሀገር ሲሄዱ፣ ያ ብቻ አይደለም፣ ስማቸው ሲቀየር፣ ይሄ ሁሉ ሲሆን እግዚአብሔር ሆይ አንተ ዝም ብትልም አንተ ግን አንተ ነህ። አንተ አትለወጥም። በባቢሎን በባዕድ ምድር በመጥፎ ንጉሥ እጅ ብንሆንም እኛ ግን ላንተ አለንልህ የሚል ትውልድ እግዚአብሔር አስነሳ። ቀኝ እጃችሁን ከፍ አድርጉ። ዛሬ ተወራረዱ። ዛሬ ቃል ግቡ። እንደዚህ በሉ፣ እግዚአብሔር ሆይ በሉ እስቲ፣ አንተን ላስከብር በሉ እስቲ፣ እኔ አለሁልህ በሉ እስቲ። ኤልያስ እንደዚህ አለ፣ ጌታ ሆይ ብቻዬን ቀርቻለሁ፣ እኔ ከአባቶቼ አልበልጥም፣ ውሰደኝ ሲል እግዚአብሔር እንደዚህ አለ፣ no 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 no፣ አንተ ታላቅ ነቢይ ኤልያስ፣ አንተ ያላየኸው ለባዕድ ያልሰገዱ ለእኔ የተለዩ ምርጥ የሆኑ 7,000 አያጋር ያ ሰው እኔ ነኝ አለ። ጮኾ አሜን ይበል። እግዚአብሔር የሸሸጋቸው፣ እግዚአብሔር ደብቆ ያስቀመጣቸው አለ ለእግዚአብሔር። ጨብጡና አለው ለእግዚአብሔር በሉ እስቲ። በጣም የሚገርማችሁ ነገር ይሄ ንጉሥ እነዚህን ወጣቶች ስትራቴጂውን አያችሁ። ገባና ከተማይቱን ከበበና መታትና ንጉሱን ማረከውና በቃ ደብዛቸውን እያጠፋ እኮ ነው። ንጉሱን ማረከ። ጭራሽ ይባስ ብሎ ቤተ መቅደስ ዘሎ ገባ። ቤተ መቅደሱን ትርምስምሱን አወጣ። ወሳኝ ዕቃዎችን ዘርፎ ይዞ ሄደ። ያ ብቻ አይደለም፣ የነገ ተስፋ የሚባሉትን ለቃቅሞ አወጣቸውና ይዟቸው ሄደ። ያ ብቻ አይደለም፣ ታሪካቸው መታሰቢያቸውን አጠፋለሁ ብሎ ስማቸውን ቀየረ። ስማቸውን ልንገራችሁ። ዳንኤል ማለት፣ መጽሐፍ የምትፈልጉ ሰዎች፣ ዳንኤል ማለት እግዚአብሔር ዳኛዬ ነው። ዳንኤል የሚለው ላይ የእግዚአብሔር ስም አለበት። ኤል እግዚአብሔር ምኔ ነው? ዳኛዬ ነው። ሰማችሁ? እግዚአብሔር ዳኛዬ ነው ብሎ ስሙ ጭምር የእግዚአብሔርን ታላቅነት የሚናገረውን ስም ቀየረውና ምን አለው? ብልጣሶር። ማን አለው አልኳችሁ? ብልጣሶር ማለት የሴት ስም ነው። የሴት ስም ብቻ መሆኑ አይደለም። በጣም የሚገርማችሁ ነገር የሴት ጣዖት ስም ነው። አይታችኋል። ሞራሉን የሚሰብር ስም ነው የቀየረው። ዛሬ አንድ ነገር ልንገራችሁ። ሕይወታችሁ ብቻ ሳይሆን ስማችሁ ጭምር የእግዚአብሔርን ታላቅነት የሚናገር ስም ይሰጣችኋል። ነካ አርጉትና እንደዚህ በሉት፣ ዛሬ በእግዚአብሔር ስለምትነካ በሉት እስኪ ስምህን ጭምር እግዚአብሔር ይቀይረዋል በሉት። ዳንኤል ኤል የእግዚአብሔር ስም ያለበትን ሰው ነው። ሴት ነው እሱ። ሴት ብቻ አይደለም፣ የሴት ጣዖት ስም ሰጠው፣ ስሙን ቀየረው። ሁለተኛ ሐናንያ። ሐናንያ የሚለው እግዚአብሔር ባለጠጋ ነው፣ እግዚአብሔር ቸር ነው ማለት ነው። እግዚአብሔር ምንድን ነው? ባለጠጋ ነው። እግዚአብሔር ምንድን ነው? ቸር ነው የሚለውን ስም ቀየረውና ማን አለው? ሲድራቅ። ምን ማለት መሰላችሁ ትርጉሙ? እኔ አማልክትን ፈራለው ማለት ነው። እግዚአብሔር ቸር ነው፣ እግዚአብሔር ባለጠጋ ነው የሚለው ስሙን ቀይሮ እኔ አማልክትን እፈራለው የሚል ስም አምጥቶ ለጠፈበት። ሶስተኛው ሚሳኤል። ሚሳኤል ማለት እንደ እግዚአብሔር ማን ነው ማለት ነው። እንደ እግዚአብሔር ማን ነው? ስለ እግዚአብሔር ታላቅነት የሚናገር ስም ነው። እሱ ግን ቀይሮ ምን አለው? ሚሳቅ። ምን ማለት መሰላችሁ? በአማልክታችሁ ፊት የተዋረድኩ ነኝ። አይታችኋል? ስትራቴጂውን አያችሁ? በአማልክታችሁ ፊት የተዋረድኩ ነኝ ማለት ነው። ሌላው አራተኛው አዛሪያ ነው። አዛሪያ ማለት እግዚአብሔር ረዳቴ ነው፣ እግዚአብሔር አጋዤ ነው ማለት ነው። ግን ስሙን ቀይሮ ማን አለው? አብድናጎ። አብድናጎ ተብላችሁ የምትጠሩ ሰዎች ዛሬውኑ ስማችሁን ቀይሩ በፍጥነት። አብድናጎ ማለት አጎ የተባለ የጣዖት ስም ነው። አብድናጎ ማለት አጎ ተብሎ የሚጠራ ንጉሥን ይጠብቃል ተብሎ የሚነገር የጣዖት ስም ነው። አምጥተው የጣዖትን ስም አከናነቡት። እኔ አንድ ነገር እንደ እግዚአብሔር ሰው እናገራለሁ። በኢትዮጵያ ምድር ላይ ወሳኝ የሆኑ ሰዎች እንዳይነሱ ደብዛቸውንና ስማቸውን ለማጥፋት የወጣ የሄሮድስ መንፈስ በኢየሱስ ስም ተወጋ። አጠጩና አሜን በልስ። ባለ ራእይን አሳዶ የሚበላ፣ ባለ ራእይን አሳዶ የሚወጋ፣ በነገስታት፣ በቤተ መቅደስ ሰዎች፣ በአሕዛብ እያስመሰለ መልኩን እየቀየረ የእግዚአብሔር ሰዎችን ለማጥፋት የወጣ አውሬ በኢየሱስ ወጋሁት። የተቀቡ ሰዎች፣ ባለ ራእዮች፣ የነገ የኢትዮጵያ ተስፋ፣ የነገ የኤርትራ ተስፋ፣ እግዚአብሔር የመረጣቸው ሰዎች ደብዛቸው አይጠፋም። እግዚአብሔር በክብር ያስነሳቸዋል። ጨብጡትና እንደዚህ በሉት፣ የመረጠ እግዚአብሔር ነው በሉት እስቲ። የጠራ እግዚአብሔር ነው በሉት እስቲ። ሰይጣንና ሰዎች በሉት እስቲ አንድ ላይ ተደምረው ቢነሱም በሉት አንተ ከእግዚአብሔር ጋር ታሸንፋቸዋለህ በሉት።
ማን ነው ያመነ ጮሆ አሜን ይበል እስቲ። እኔ የምናገረው ነገር በጣም አስተውለው ለሚሰሙ ሰዎች፣ አስተዋይ የልብ ጆሮ ላላቸው እንጂ ትልልቅ ጆሮ ላላቸው ሰዎች ብዙ አይገባቸው። ከተማ ከቦ ንጉሥ ማርኮ እረኛ መታ መንጋው ምን ይሆናል? ከላይ መንጋውን መትቶ ያ ብቻ አይደለም፣ ቤተ መቅደስ ገብቶ ያ ብቻ አይደለም፣ ዕቃዎቹን ዘርፎ ያ ብቻ አይደለም፣ የነገ ተስፋዎችን ጥርግርግርግ አድርጎ አውጥቶ ያ ብቻ አይደለም፣ ታሪካቸው መታሰቢያ እንዳይኖር ስማቸውን ቀይሮ በቃ የነሱ ነገር እዚህ ጋር አበቃ፣ እዚህ ጋር አከተመ ሲል no, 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 no። ኤይ የአማልክትን አምላክ አልፋና ኦሜጋ የሆነውን የአብርሃምን አምላክ፣ የይስሐቅን አምላክ፣ የያዕቆብን አምላክ ደብዛውን ልታጠፋ አትችልም። እኛ እግዚአብሔርን እናስከብራለን የሚል generation እግዚአብሔር አስነሳ። ቁጭ በሉ፣ ስሙኝ። ዋና target ኡ ከተማውን መክበብ አይደለም። ዋና target ኡ ንጉሥን መምታት አይደለም። ዋና target ኡ ቤተ መቅደሱን መድፈር አይደለም። ዋና target ኡ ወሳኝ ዕቃዎችን መዝረፍ አይደለም። ዋና target ኡ የነገ ተስፋዎችን ማጥፋት አይደለም። ዋና target ኡ ይሄን ሁሉ በሙሉ ደምስሶ እግዚአብሔር የሚለውን ስም ከምድር ለማጥፋት ነበረ። ግን የእግዚአብሔርን ስም ይዘው የሚገለጡ፣ ያ ብቻ አይደለም፣ እግዚአብሔርን የሚያስከብሩ። ማነው አንድ የቆረጠ ጀግና እግዚአብሔርን ለማስከበር የፈለገ ነገር ቢሆን ዋጋ ከፍሎ የአምላኩን ስም በገባበት ሁሉ ለማስጠራት የወሰነ አንድ አርበኛ፣ አንድ ጀግና ማነው? እኔ ነኝ ያለ ጮኾ አሜን ይበል እስቲ።
አሜን።
ቁጭ በሉ። ሰይጣን አሁን በጣም strategical በሆነ መንገድ የተቀቡ የእግዚአብሔር ሰዎችን በመምታት፣ ደብዛቸውን በማጥፋት የራሱን ዓላማ ወደ ምድሪቱ ላይ ለማስገባት ብዙ ጥረት እያደረገ ያለበት ጊዜ ነው። Target አድርጎ የሚዋጋው የእግዚአብሔር ስም የሚከበርበትና ስሙ በተደጋጋሚ እግዚአብሔር እንደዚህ ያደረገልኝ፣ ሆነልኝ፣ ተሳካልኝ፣ እግዚአብሔር እግዚአብሔር፣ ኢየሱስ ኢየሱስ፣ መንፈስ ቅዱስ መንፈስ ቅዱስ የሚባልበትን ቦታ እየፈለገ አንዴ በቲቪ፣ አንዴ በጋዜጣ፣ አንዴ በፌስቡክ፣ አንዴ በዩቲዩብ፣ አንዴ በምን በለው በምን በለው ይዋጋል። ግን የእግዚአብሔር ነገር አይቆምም። መቼም ሊቆምም አልቻለም። ወደፊት እሱን በሚያስከብሩ ልጆች ይቀጥላል።
አሜን።
ይቀጥላል በሉ እስቲ፣ ይቀጥላል። ለምን መሰለ? በየዘመናቱ ለእግዚአብሔር የወሳኝ ቀን ልጆች አሉት። ልክ አሁን እዚህ ጋር መታችሁ ስማችሁን አስተዋውቃችኋል አይደል? እነዚህ ስም የላቸው። ጠላት ሊያጠፋቸው ጉድጓድ ቆፍሮ አከተመ ብሎ በቃ የነሱን ታሪክ ጨርሻለሁ ሲል አላለቀም። ዘራፍ እባክህ ገፋ አድርገውና የኔ ነገር በሉ እስቲ፣ አላበቃም በሉ እስቲ፣ ሊያበቃም አይችልም በሉ እስቲ። ቁጭ በሉ። እነዚህ እግዚአብሔርን የሚያስከብሩ እግዚአብሔርም የሚያከብራቸው ሰዎች ምን አይነት ባህሪ ነው ያለባቸው? ምን አይነት ሰዎች ናቸው ካላችሁኝ አንድ ሁለት ነገር ልበላችሁና ወደ ጸሎት ልግባ። አንደኛ የማይደባለቁ፣ ተመሳስለው መኖር የማይችሉ። ጃጃጃጃጃ ኦሮቦሲያ ገፋ አድርገውና እግዚአብሔርን በሉት እስኪ፣ የሚያስከብሩ በሉት እስኪ፣ እሱን የሚያከብራቸው በሉት፣ የማይደባለቁ በሉት፣ ተመሳስለው የማይኖሩ በሉት። ልጨምርላችሁ፣ ለየት ያለ ሐሳብ ያላቸው፣ በቲፎዞ የማያስቡ፣ ሰው ስለ ጮኸ የማይጮሁ። ወይኔ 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 ወይ ያ ትውልድ ዛሬ ተቀብቶ ይነሳል። ቁጭ በሉ። ንገረው አይኑን እያየ፣ የማይደባለቁ በሉት እስኪ፣ የማይመሳሰሉ በሉት፣ ለየት ያለ color ይዘው የሚነሱ በሉት እስኪ፣ ለየት ያለ idea ያላቸው በሉት እስኪ፣ እነሱ በሉት እስኪ እግዚአብሔርን ያስከብራሉ፣ እግዚአብሔር ደግሞ ያከብራቸዋል በሉት። ማነው አሜን ስትሉ መንፈስ ይግባባችሁ። አይደባለቁም፣ አይመሳሰሉም፣ ተደባልቀው አይኖሩም። መልካቸው ቁጭ በሉ። ቆይ JW ስማ ዛሬ፣ ገፋ አድርገውና ስማ ዛሬ በለውስ። እግዚአብሔርን ማስከበር ትፈልጋለህ በሉት። ቁጭ በሉና እስቲ እጃችሁን አወዛውዙ፣ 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 አወዛውዝ።
ያከበሩህን
ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ ያከበሩህን ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ ራሴን ከእግር በታች አዋርዳለሁ፣ አዋርዳለሁ፣ አዋርዳለሁ። በጊዜው ከፍ የሚያደርግ እንዳንተ ማነው? እንዳንተ ማነው? ቁጭ በሉ። ይኸው ስሙ፣ ቁጭ በሉ። ከዚህ በኋላ ሐዋርያ ብቻ አትባሉ፣ ነቢይ ብቻ አትባሉ፣ ፓስተር ብቻ አትባሉ፣ ዘማሪ ብቻ አትባሉ። የእግዚአብሔር የቁርጥ ቀን ልጆች። ስሙ፣ የማይደባለቅ ሐዋርያ፣ ተመሳስሎ የማይኖር ነቢይ። እንትና እኮ በእንትን በእንትን ገብቶ ቤት ገዛ፣ እንትና በእንትን በእንትን ገብቶ መኪና ገዛ፣ እንትና በእንትን በእንትን ሆኖ እዚህ ደረሰ ሲባል አይሞቅህም አንተ፣ አይበርድህም አንተ። ወዳጄ ዞር በል። የኔ መኖሪያዬ የዘላለም አምላክ እግዚአብሔር ነው። እንትና እንደዚህ እንደዚህ ብሎ አግኝቶ ሊሆን ይችላል፣ ችግር የለውም። እኔ ግን አምላኬን አስከብሬ ያደርግልኛል። ባያደርግ እንኳን ጩና አሜን በል እባክህ። እስኪ ቁጭ በሉ እስኪ። ያደርጋል ብቻ አይደለም፣ ባያደርግ እንኳን my brother፣ ስለበላው ስለጠጣው የሆነ ነገር ስለሆነልኝ አይደለም። ኢየሱስን በቃ ጥንቅር ብሎ ገደል ይግባ። ከሁሉ ኢየሱስ ይበልጥብኛል። ያበደ generation ይነሳል። ጨርቁን የጣለ ትውልድ ይነሳል። ዘላመን በል። ያበደ፣ የማይመሳሰል፣ ተደባልቆ የማይኖር። ቁጭ በሉስ፣ ቁጭ በል። My God፣ ነካ አርጉትና ተመሳስሎ የማይኖር በሉስ፣ የማይደባለቅ በሉትስ፣ ለየት ያለ ሐሳብ ያለው በሉስ፣ በጅምላ የማያስብ በለውስ። አለው እግዚአብሔር፣ እግዚአብሔር። ቁጭ በሉ፣ ቁጭ በሉ። ገባ። የእሳት እየገባ ነው በየቦታው። የሆነ ትውልድ እየተቀባ ነው ያለው። እሳት የሆነ ያበደ አጃ አያያያያ አጃ
ቤት ተመቸኝ።
የሆነ እሳት መጥቶብኛል ላይ ላይ። ይህ እሳት እናንተ ውስጥ ይግባ በኢየሱስ።
አሜን።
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 ትምህርት ቤት የማይደባለቅ፣ መስሪያ ቤት የማይደባለቅ፣ ንግድ ቦታ የማይደባለቅ፣ አገልግሎት ላይ የማይደባለቅ። ዘራፍ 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 ጁ ጁ ማካቶሪያ ባሲያማ የሆነ ትውልድ ይነሳል። በመንፈስ ቅዱስ ኃይል የተሞላ፣ በልዩ ቅባት የተሞላ፣ በልዩ ጸጋ የተሞላ፣ እግዚአብሔርን ተሸክሞ የሚንቀሳቀስ። እስኪ ቁጭ በሉ ባካችሁ፣ ቁጭ በሉ። አሜን አሜን። የሆነ ጣዖት አቆመና ንጉሡ ስገዱ ሲላቸው ትውልዱ ሁሉ ሲሰግድ ትቀልዳለህ እንዴ አለ። እኛ ምንሰግድለት አምላክ አለን አለው።
አሜን።
ምን እያላችሁ ና ና ዞር በል፣ አምላክ አለን፣ የምንሰግድለት አምላክ አለን። ተማርከን መተን እንኳን ቢሆን የምንኖርለት አምላክ አለ፣ የምንሰግድለት አምላክ አለ።
አሜን።
ነው። አዎ አሰግዱም፣ አዎ አሰግዱም፣ አዎ ችግር የለውም። እሳት አንድዱ አለ። አነደደ። ንጉሥ ሆይ ሰባት እጥፍ አንድደው አሉት። የእኛ አምላክ ያድነናል።
አሜን።
ባያድነን እንኳን maybe ስሙኝ፣ ከተማ ሲከበብ ዝም ብሏል። ንጉሥ ሲወሰድ ዝም ብሏል። ቤተ መቅደስ ሲዘረፍ ዝም ብሏል። እኛ ስንማረክ ዝም ብሏል። ስንቃጠል እንኳን ዝም ቢል አንተ ላቆምከው ምስል አንሰግድም። እኛ እሱን እናውቀዋለን፣ ያድነናል። ባያድነንም አንተ ላቆምከው ምስል አንሰግድም ብለው ሶስቱ እሳት ውስጥ ዘና ብለው ያከበሩህን ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ
ትገኛለህ። እግዚአብሔር አምላክ እንደ
ሶስቱ እኮ ነው። ያከበሩህን ታከብራለህ። አንሰግድም፣ አንሰግድም። ቢያድነን ያድነን፣ ባያድነን እንኳን አንሰግድም ብለው ሶስቱ ገቡ። ስሟ፣ ሲገቡ ሶስቱ ብቻ አይደለም፣ እሳት ውስጥ አራተኛ ሰው ተገኘ። አንተ ፈጠን።
ያከበሩህን ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር
ቁጭ በሉ። ኑ እዚህ ጋር ቆሙ። አራት ሰዎች ሶስቱ ቁጭ በሉ፣ ቆይ ቁጭ በሉ አንዴ። ሶስቱ ዝም ቢልም የኛ አምላክ እኛ እናውቀዋለን። እግዚአብሔር እንደዚህ አለ ከዙፋኑ ላይ፣ እንዴ ከተማ ሲከበብ ዝም አልኩ፣ ንጉሥ ሲዘረፍ ዝም አልኩ፣ ቤተ መቅደስ ሲዘረፍ ዝም አልኩ፣ እናንተ ራሱ ተማርካችሁ እዚህ ስትመጡ ዝም አልኩ። እሳቱ ስለ እኔ ብላችሁ ስትገቡማ ዙፋኔ ላይ አልቀመጥም፣ እኔ ቀድሜ እጠብቃችኋለሁ። ዌልካም ልጆቼ ብሎ ተቀበላቸው። ያከበሩህን ታከብራለህ፣
የሚወዱህን
ትወዳለህ፣
ትጉህን ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ፣ እንደ ቃልህ።
ቁጭ በሉ። ጨብጡትና እንደዚህ እግዚአብሔርን የሚያስከብሩ በሏቸው እስቲ። ይህ church ተመላላሽ አይደለም። እንደኔ እዚህ ጋር ቆሞ የሚሰብክ አይደለም። ይሄ ዝም ብሎ የሚዘምር ምናምን አይደለም። ዝም ብሎ ከረባት ያደረገ አይደለም፣ አይደለም። ወሳኝ በሆነ ቀን ለእግዚአብሔር አለው። አሜን። ሰባኪማ ሞልቷል። ሐዋርያ፣ ነብይ፣ ፓስተር፣ ገለም ገለመሌ ገለመ ሞልቶ። ከዚህ በኋላ ግን የሚነሳው ትውልድ እሳት ውስጥ ዘና ብሎ የሚገባ፣ አንተ ዘለ ዘለ ጩና አሜን በል። ቁጭ በሉ። ዳንኤል 1:8ን አንብብልኝ። ዳንኤል 1:8።
ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ።
በልቡ ምን ሆነ?
አሰበ።
የሚገርም ሰው፣ እነሱ ይብሉ እነሱ ይጠጡ፣ እኛ አንበላም አለ። ለምን? ሲሰዋ ለማን እንደሚሰዋ እናውቃለን። ከዛሬ ጀምሮ ቃል ላውጣባችሁ፣ በተገኘ ግብዣ ሁሉ ዘው ብለህ አትገባ። እምቢ ማለት ትጀምራለህ። እንደው በሞኝነት አንድ ነገር ላድርግ፣ አፋችሁን ክፈቱልኝ። እምቢ የሚል መንፈስ አስገባውባችሁ። ቁጭ በሉልኝ እስቲ፣ እምቢ በሉ እስቲ። ቀጥሎ ምን ይላል?
እንዳይረክስም የጃንደረቦቹን አለቃ ለመነ።
ለመን። እኛ አንበላም፣ እኛ የኪዳን ልጆች ነን።
አሜን።
ይሄ ለማ ተሰውቶ እንደሚመጣ እናውቃለን። ስለዚህ እባክህ ይቅርብን ሲሉት እግዚአብሔርን ሲያከብሩ እግዚአብሔር ደግሞ ሲያከብራቸው ተመልከቱ። ምን ይላል?
እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው።
አዎ አዎ ምን ሰጠው? ሞገስ። ምን ሰጠው? ምህረት። ሞገስ ምን ማለት ነው? ተቀባይነት ማግኘት ማለት ነው።
አሜን።
እግዚአብሔርን ሲያከብረው እግዚአብሔር ደግሞ እሱን አከበረው። ልባርካችሁ። በገባችሁበት ጌታን ታስከብራላችሁ፣ እሱ ደግሞ እናንተን ያከብራችኋል። ተደባልቃችሁ መኖር አትፈልጉም? ኦ JW በጣም አንበሳ ሆናችኋል። እስቲ ቁጭ በሉልኝ። ቆይ እስቲ ቁጭ በሉ። ተደባልቃችሁ መኖር አትፈልጉም? ተመሳስላችሁ ይቅር ይቅር። ለየት ያለ ክብር ያገኛችሁ፣ ለየት ያለ ቅባት ያገኛችሁ። ያው ለየት ብሎ ለሚኖር ሰው ለየት ያለ ቅባት ነው የሚሰጠው። ለማንም ሰው ለየት ያለ ቅባት አይሰጠው። ለየት ብሎ አልመሳሰልም፣ አልደባለቅም። በጣም እኮ የሚገርማችሁ ብዙ እኮ ተማርከው የመጡ ሌላዎች የቀረበውን በሙሉ ያስገቡታል። በቃ ይጠጣሉ፣ ይበላል። ሶስቱ no no አንበላም። ጭራሽ ምን አለው? እባክህ እንደው አለ ፈትነን፣ ለ10 ቀን ፈትነን ከዛ በኋላ ታያለህ ብለው ጌታን ሲያከብሩ ጮማ ፍሪዳ ጥሩ የንጉሥ ቤት መብልና መጠጥ በልተው ጠጥተው ከተገኙት ጥራጥሬ ቆሎ የበሉት ንጹሕ ውሃ የጠጡት ወፍረው አምሮባቸው ሸበላ ሆነው ተገኙ ይላል። ይሄ መንፈስ በእናንተ ላይ አጋብቻለሁ። ይሄ መንፈስ በእናንተ ላይ አስተላልፌያለሁ። ከዚህ ቀን ጀምሮ ተለይታችሁ ትኖራላችሁ። ተደባልቃችሁ አትኖሩም። ከትውልዱ የተለየ idea ይዛችሁ ትነሳላችሁ። በገባችሁበት እግዚአብሔርን ታስከብራላችሁ። ጩና አሜን ብለው ውሰድስ። ቁጭ በሉ። እሰይ እስቲ እሰይ በል እስቲ ሀሹ በል እስቲ ሀሹ። በቃ እኔ ይኸውልህ እኔ ከአዋሳ የመጣ አለ፣ ከአምቦ የመጣ አለ፣ ከምናምን ከኮንታ ከምና ይኸው ለየት ያለ እግዚአብሔርን የሚያስከብር መንፈስ ይዘ ወደ ከተማ ትገባለህ። ጩና አሜን ብለህ ውሰድ እስቲ። ባንተ ምክንያት ባንቺ ምክንያት እግዚአብሔር በሀገርህ ይከበራል፣ በሕዝብ መካከል ይከበራል። ጨብጡትና እግዚአብሔር በእኔ ምክንያት ይከበራል በሉትስ። በማ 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 በአንቺ ምክንያት የእግዚአብሔር ስም አይዋረድም። የእግዚአብሔር ስም አይቀልም። የእግዚአብሔር ስም በአንተ ምክንያት ይከበራል በኢየሱስ። My God። ገፋ ገፋ አድርገው እየተዘጋጀ ያለ ሰው አለ። እግዚአብሔር አምላክ ምስክሬ ነው። ምና ያለው በመንፈሴ ለመሮጥ የተዘጋጁ ሰዎች አያሉ። ለመሮጥ ሳይደባለቁ፣ ሳይመሳሰሉ፣ ሳይቀላቀሉ ለየት ብለው የሚኖሩ ሰዎች አሜን ብለህ ውሰድ እስቲ። ቁጭ በል ቁጭ በል። ቆይ እስቲ ቁጭ በል። ወንበሩ ያቃጥላል ወይ ዛሬ ምንድን ነው? ቁጭ ቁጭ በል እስቲ። ሃሌሉያ። ጫኑ ጭንቅላታችሁ ላይ። ከዚህ ቀን ጀምሮ ለየት ያለ ሐሳብ ወደ አይምሯችሁ ላይ አስተላልፋለሁ። እስቲ ጩና አሜን ብለህ ውሰድ እስቲ። ቁጭ በሉ ቁጭ በሉ እስቲ እስቲ ቁጭ በሉ። ተባረኩ። አጁ ጁ ጁ ጁ ጁ ማንታራካ ሶቶ ሮቦ የ የ የ የ የ የ ማያታ ጃ ጃ ጃ ጃ ጃ ጃ ኦራባሲያሳ እሳት ያ ቻ ቻ ቻ ራባሲያካ ኦይ ምን አይነት ነገር ነው ዛሬ? እዚህ ለየት ያለ እሳት ገብቷል ዛሬ። እባክህ ቦታ ቀይርስ፣ ቦታ ቀይር በጌታ ኮቾቶሪያ ቀይር ቦታ በጌታ በኢየሱስ።
ላከበሩህ ታከብራለህ፣ የሚወዱህን ትወዳለህ፣ ተግተው ለሚሹ ትገኛለህ። እግዚአብሔር አምላክ እንደ ቃልህ እንደ ቃል። ስለዚህ እንደዚህ በሏ፣ ተመቸኝ ደጉ ተመቸኝ ተመቸኝ ጉያ ተመቸኝ፣ አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ ቃል ኪዳን ገባው ለራ አመልካለሁ ኢየሱስ፣ አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ ቃል ኪዳን ገባው ለራ። ስለዚህ ስሙኛ፣ በእንጀራና በውሃ ብቻ መች ይኖራል እዚህ ምድር ላይ የኔስ ልብ የሚያርፈው ያንተን ክብር ሳይ። በእንጀራና በውሃ ብቻ መች ይኖራል እዚህ ምድር ላይ የኔስ ልብ የሚያርፈው ያንተን ጭብጨባ ክብር
አንተ ብቻ አንተ ብቻ
የለህ አቻ።
ንገስ ንገስ አንተ ብቻ አንተ ብቻ ያንተ ይሁን አምልኮ ያንተ ይሁን ያንተ ይሁን ያንተ
እልልታ ጭብጨባ ይበዛል
ይገባሃልና።
ይገባሃልና፣ ይገባሃልና ውድዬ ይገባሃል።
ላንተ ላንተ ይሁን ጩኸት፣
ላንተ ይሁን፣ ላንተ ይሁን፣ ላንተ ይሁን፣ ይገባሃልና፣ ይገባሃልና፣ ይገባሃልና።
ለጌታ እልልታ ጩኸት ክረምትና በጋ ይፈራረቃል፣ እጽዋት በምድር ላይ ወጥተው ይደርቃሉ። ያፈቀረ ወዳጅ መልሶ ሲከዳ እና የለም አንተን የሚመስል
የለም አንተን የሚተካ።
ጩኸት አንተን የሚመስል የለም አንተን የሚተካ።
ይኸው ቁጭ በሉ እስኪ፣ አንዴ ቁጭ በሉ። አንድ ጊዜ፣ አንድ ጊዜ። ሃሌሉያ። ጨብጡትና እንደዚህ በሉት፣ እግዚአብሔርን በሉት እስቲ፣ ስታከብረው መልሶ ያከብረሃል በሉት። አንድ ሰው ጮሆ አሜን ይበልስ። ንገረው፣ ስታከብረው ያከብረሃል በሉት። ዳንኤል 1 ከ9 እስከ 21 ቶሎ አንብብልኝ። ከ9 እስከ 21 ምን ይላል? ቁጭ ብላ አንብብ፣ ችግር የለም፣ ተባረክልኝ። ከ9 ጀምሮ።
እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረትን ሰጠው።
አሜን።
የጃንደረቦቹም አለቃ ዳንኤልን መብሉንና መጠጡን ያዘዘላቸውን ጌታዬን ንጉሡን እፈራለሁ። በዕድሜ እንደ እናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሡ ዘንድ በራሴ ታስፈርዱብኛላችሁ አለው። ዳንኤልም የጃንደረቦቹ አለቃ በዳንኤልና በአናንያ በሚሳኤልና በአዛሪያ ላይ የሾመውን ሜልዳርን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውንም ጥራጥሬ የምንጠጣውንም ውሃ ይስጡን። ከዚያም በኋላ የእኛን ፊትና ከንጉሡ መብል የሚበሉትን የብላቴኖች ፊት ተመልከት። እንዳየኸውም ሁሉ ከባሪያዎች ጋር የወደድከውን አድርግ አለው። ይህንንም ነገራቸውን ሰምቶ 10 ቀን ፈተናቸው።
ቆይ ቆይ፣ ትቀጥላለህ። ስታከብሩት በማይቻል ሁኔታ ነገር ሁሉ ለእናንተ መታዘዝ ይጀምራል። እስከ ዛሬ አልታዘዝ ያላችሁ፣ ጸልያችሁ አልመለስ ያለ ጸሎት ጌታን ማክበር ሲጀምሩ በሕይወት፣ በአገልግሎት፣ በትዳር፣ በኑሮ፣ በሁሉ አቅጣጫ እሱን ማስከበር ስትጀምሩ ነገሮች እምቢ ያሏችሁ በሙሉ ወደ እናንተ እሺ እያሉ ይመጣሉ። ቀጥሎ ምን ይላል?
ከ10 ቀንም በኋላ ከንጉሡ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸውም ወፍሮ ታየ።
አያያያይ፣ ይሄ መንፈስ ለእናንተ ይሁንላችሁ።
አሜን።
ከዛስ?
ሜልዳርም መብላቸውንና የሚጠጡትን ጠጅ አስቀርቶ ጥራጥሬውን ሰጣቸው። ለእነዚህም ለአራቱ ብላቴኖች እግዚአብሔር
ይኸው ስማ፣ ይሄ ብቻ ቁጭ በል እስቲ፣ እንደው በጌታ ቁጭ በል። ይኸውላችሁ ለነዚህ አልደባለቅም ላሉ፣ አልመሳሰልም ላሉ፣ ለየት ያለ ሐሳብ ይዘው ለተነሱ ምን ሰጣቸው እግዚአብሔር?
በትምህርትና
ስሙ፣ በትምህርት አሜን ብለው ውሰደዋል።
አሜን።
ቀጥሎስ?
በጥበብ ሁሉ እውቀትንና ማስተዋልን ሰጣቸው።
አክብረውታላ፣ አስከብረውታላ።
አሜን።
እሱ ደግሞ መልሶ አከበራቸዋ።
አሜን።
አክብረው ያከብረሃል በሉት እስቲ። ከዛስ?
ዳንኤልም በራእይና በሕልም ሁሉ አስተዋይ ነበረ።
ቀልዳል። አሜን ብለው ውሰድ እስቲ።
አሜን።
አከበረዋ። በጥበብ፣ በእውቀት፣ በማስተዋል፣ በመረዳት ባረካቸው። ያ ብቻ አይደል፣ በጥበብ ያ ብቻ አይደል፣ በህልምና በራእይ ምድረ ጠንቋይ ምድረ መተተኛ ተሰብስቦ የማይፈታውን እሱ ተነግሮት አይደለም፣ እንቆቅልሽ ምናቅልሽ ተብሎ ተነግሮ ነው አይደለ? ፍቺ እሱ ችግር የለም፣ ራሱ እንቆቅልሽ ፍቺውንም ራሱ።
አሜን።
ንጉሴ ለእኔ ህልሙን መንገር አይጠበቅብም። ህልሙን ነግራለሁ፣ ቀጥሎ ፍቺውን ነግራለሁ። አሜን ብለው ውሰድ።
አሜን።
በቃ ፍቺው ህልሙም እስቲ ወሰድኩ ብለህ ውሰደው እስቲ።
ወሰድ።
እንደዚህ አይነት generation ይነሳል። በቃ ከዛ አስቀጥሎ ምን ይላል?
እነርሱም ይገቡ ዘንድ ንጉሡ ያዘዘው ቀን በተፈጸመ ጊዜ የጃንደረቦቹ አለቃ ወደ ናቡከደነጾር ዘንድ አገባቸው።
እሺ።
ንጉሡም በተነጋገራቸው ጊዜ ከብላቴኖቹ ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛሪያ ያለ አልተገኘም። ሃሌሉያ።
ጩና አሜን በል።
አሜን።
አከበሩት፣ አከበራቸው።
አሜን።
ቢፈለግ ቢፈለግ እንደነዚህ አይነት ልጆች
ሃሌሉያ።
እንደው ሶስት ጊዜ ጩኸ አሜን ብለህ ውሰድ፣ ይሁንልህ። ሁለት፣ ሶስት።
አሜን። አሜን።
ይኸው በምድር ተፈልጎ እንደነሱ ያለ
አልተገኘም።
ጉድ አይደል ፓስተር? ይሄ ተማርከው ገብተው በባዕድ ምድር የእግዚአብሔርን ስም አጠፋለሁ ብሎ ተነስቶ ጭራሽ የእግዚአብሔር ስም በእነሱ ምክንያት ገኖ ወጣ።
አሜን።
እንደ እግዚአብሔር ሰው በእናንተ ላይ ቃል ላውጣ።
አሜን።
የአንደበቴን ቃል እግዚአብሔር እንደሚፈጽመው መሬት ላይ ጠብ እንደማይል አውቃለሁ። ምክንያቱም የምናገረው ተረት ተረት እንቆቅልሽ አይደለም፣ የእግዚአብሔር ቃል ነው። በኢየሱስ ስም ለየት ባለ ቅባት ለየት ያለውን አምላክ ለዓለም ለማስተዋወቅ ትነሳላችሁ። እግዚአብሔር የለም በተባለበት ምድር እግዚአብሔር አለ ተብሎ በእናንተ ምክንያት ይጠራል። ቁጭ በሉ። ቀጥልልኝ እስቲ።
በንጉሡም ፊት ቆሙ።
ቆሙ በንጉሥ ፊት።
በንጉሡም ፊት ቆሙ።
እኔ ደግሞ ተነብያለሁ። ለኢትዮጵያ መንግስት፣ ለኤርትራ መንግስት፣ ለዓለም ነገስታት መልእክት ይዘው ከጓዳ ወደ አደባባይ የሚወጡ ሐዋርያቶች፣ ነቢያቶች በኢየሱስ ስም ይነሳሉ።
አሜን። አሜን።
ዘው ብሎ ቤተ መንግስት አንኳኩቶ የሚገቡ የቤተ መቅደስ የቤተ መንግስት በር የማያግዳቸው። ቀጥልልኝ። ከዛስ ምን ይላል?
ንጉሡም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎችና አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኘባቸው።
ክብር ክብር ስለ ጌታ። እሰይ።
ስሙ፣ ለካ አለመመሳሰል፣ ለካ አለመደባለቅ፣ ለተወሰነ ጊዜ የተረሳክ፣ የተጣልክ፣ የተውክ፣ ሁሉ ነገር ያበቃልን ሊመስል ይችላል፣ ግን ለየት ብለህ ትገለጣለህ።
አሜን። አሜን።
ምን ሆነ? ለየት ብለህ ጨብጡትና ለየት ብዬ በሉ እስቲ እገለጣለሁ በሉ እስቲ።
እገለጣለሁ።
ሃሌሉያ።
አሜን።
ቁጭ በሉ እስቲ። ከዛ አስቀጥሎ ምን ይላል?
ዳንኤልም እስከ ንጉሡ እስከ ቂሮስ መጀመሪያ ዓመት ተቀመጠ።
ዘና ብሎ አከበረዋ። እግዚአብሔርን ሲያከብረው ያከበረው አምላክ መልሶ ምን አደረገው?
አከበረው።
ማቴዎስ ላይ ግባልኝ። ማቴዎስ 19ን እስቲ ያውጣልኝ። ማቴዎስ 19 ከ16 እስከ 30 በጣም በፍጥነት ቶሎ ሂድልኝ።
እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው።
እሺ ስሙ በደንብ እሺ።
እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው።
እሺ እሺ።
እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው።
ቆይ ስሙ። ኧረ በስመ አብ። ቀጥ ብሎ መጥቶ ንጉሥ ሆይ፣ አቤት፣ የዘላለምን ሕይወት ለማግኘት ምን ማድረግ አለብኝ? ዘና ብሎ እኮ ነው። ነው አዎ። እነዚህን አስርቱን ትእዛዛት ጠብቅ ሲለው መቼም ልብሱን እንደዚህ ያደረገ ይመስለኛል። ነው እንዴ? አዎ። ይሄንን ነው የሚያስፈልገው? አዎ። ከልጅነቴ ጀምሮ ጠብቄዋለሁ አለው። ኮራ ብሎ እኮ ነው። ሁሉን ጠብቄያለሁ፣ ስለዚህ መግባቴ ነው ሲለው፣ ቆይ ቆይ፣ ደግሞ እኮ ድፍረቱ፣ ምን የሚጎለኝ ነገር አለ አለ። ምን አለ?
ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣
አዎ። እሺ። እሺ።
መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው።
አዎ። እሺ።
ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም
ቆይ ቆይ ቆይ፣ ምን እየሆነ?
እያዘነ።
ኮራ ብሎ ነበር። አሁን አንገቱን ደፋ። ምን ስላለው? ያለን ሽጥና ምን አድርገኝ ተከተለኝ። ይሁዳ እኮ ቦታ የሚገባው ሐዋርያ ብሎ እሱ ነበረ። ጥሪ እኮ መጥቶለታል። ሐዋርያዊ ጥሪ ተከተለኝ ሲለው ሽጥና ሲለው ከበደው። ምን ማለት ነው? ለዚህ ሰውዬ ከኢየሱስ ይልቅ አምላኩ ሀብቱ ነው። ጠበቅኳል እንጂ ከትእዛዞች ዋነኛው ትእዛዝ አምላክን እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ምን አድርግ ውደድ የሚለው ነበር። እሱ ከአምላኩ ይልቅ የወደደው ምንድን ነው? ገንዘብ። እኔ ዛሬ እናገርባችኋለሁ፣ በተቀደሰው ተራራዬ ላይ የራሴን ንጉሥ ሾምኩት። በእርግጥ ቃሉ የሚለው የራሴን ንጉሥ ሾምኩት። ብዙ ጊዜ እኔ ሰባኪዎችም ሰው ሲጸልይ እኔ ያስቀኛል። ንጉሴን ሾምኩት ተብሎ እንደተጻፈ እስቲ በልባችሁ ላይ ሹሙ። ቀጥተኛ ትርጉሙ የራሴን ንጉሥ ሾምኩት ያለው ራሱ እግዚአብሔር ነው። በተቀደሰ ተራራ የሚለው ጽዮን ነው። ንጉሴ የሚለው ክርስቶስን ነው። ግን ልባችሁ ላይ ከዚህ ቀን ጀምሮ ዓለም ሳይሆን፣ ብር ሳይሆን፣ የዚህ ዓለም ነገር system ሳይሆን የናዝሬቱ ኢየሱስ በልባችሁ ላይ ይነግሳል። ጩኹና እስቲ ይነግሳል በሉ እስቲ። ለማሳጠር ያክል በፍጥነት ጴጥሮስ ጌታ ሆይ አለ። እንዴ ነሽና ተከተል ሲባል ይሄ አይከተልማ። ጌታ ሆይ አዎ፣ እኛ ሁሉን ትተን ምን አደረግን? ተከተልን። ምንድነው reward ኣችን አለው። ምን ማለት መሰል? እሱ ይኸው ጥሎ ሄደ ተከተለኝ ስትል፣ እኛ ግን ሁሉ ምንም እኮ ጥሎ የመጣው ነገር ቢኖር አሳ እኮ ነው፣ መረብ ነው። አሳ አሳ ከሚልበት ነው የወጣው። አንቺ የኔ እናት የኔ ወንድም ስማ፣ እግዚአብሔርን ማገልገል ለኛ ክብራችን ነው። አንዳንዱ ምን ይላል? ተከብሬ ከምኖርበት መጥቼ እዚህ አታዋርዱኝ ይላል። ዝም በል። እግዚአብሔርን ከማገልገል በላይ ክብር አለ እንዴ? ጥለህ የመጣው ጥለህ ብትመጣ ወይ ዲፕሎም ነው ወይ ዲግሪ ነው ወይ ማስትሬት ነው ወይ PhD ነው። ያ ሁሉ ተደምሮ ከእግዚአብሔር ሊበልጥ ይችላል እንዴ? አይችልም። ለኛ ክብራችን ኢየሱስ ነው። እስቲ ጩኹና የኔ ክብሬ ኢየሱስ ነው በሉ እስቲ። እግዚአብሔርን በማገልገሌ ደስ ይለኛል በሉ እስቲ።
ደስ ይለኛል።
ጥቅሱን ሄዳችሁ ቤታችሁ አንብቡ ነው። አዎ ለእናንተ ስላከበራችሁ ስለተከተላችሁ አንድ ጻፍ አለው ጴጥሮስ ሲጽፍ በሰማይ የዘላለም ሕይወት በምድር 100 እጥፍ። አንድ ሰው አጨብጭቦ አሜን ብሎ ይውሰድስ።
አሜን።
ጨብጡትና ስታከብረው ያከብረሃል በሉት እስቲ። አክብረው ከብረህ ትኖራለህ በሉት እስቲ። የመጨረሻ ነገር ተናግሬ ይህችን ልጨርስ። እግዚአብሔርን የሚያስከብሩ ሰዎች ምን አይነት ሰዎች ናቸው? አስፈሪ ነገር ላይ እርምጃ ለመውሰድ ለመወራረድ ደፋሮች ናቸው። ጮኻችሁ አሜን በሉ እስቲ። ምን አይነት ነገር ላይ? አስፈሪ ነገር ላይ፣ የማይሞከር ጉዳይ ላይ፣ አይደፈርም የተባለ ነገር ላይ በአምላካቸው ስም ይወራረዳሉ። ለመወራረድ ወደ ኋላ አይሉም። ምን አይነት ናቸው? ደፋር። ይኸው ምን አይነት አይናውጣ ነው እስክትባል ድረስ የተለየ የድፍረት መንፈስ፣ የተለየ የጭካኔ መንፈስ ዛሬ በኢየሱስ ስም ያገኛችኋል። ስሙ፣ ንጉሥ አንድ ሰው እንዳይጸልይ ሲል ዳንኤል ዞር በል፣ ጭራሽ ከዚህ በፊት በሬን ዘግቼ ነበር ምጸልየው፣ የፈሪ ጸሎት አላደርግም ብሎ በሩን ከፈተ፣ መስኮቱን ከፈተ። በቀን አንድ ጊዜ ነበር የሚጸልየው። በቀን ሶስቴ ቁርስ፣ ምሳ፣ እራት ጀባ ብያለሁ። የጸለየ አንበሳ ጉድጓድ ውስጥ ይጣላል፣ ችግር የለውም። አምላኬ ደግሞ ከዛ አምጥቶኝ ጥበብና እውቀት ሰጥቶኝ ህልም ፈቺ አድርጎኝ የንጉሥ ቤት አስቀምጦኝ ዛሬ ደግሞ ልፍራ? ዘራፍ። እስቲ እምቢ በሉ እስቲ። ቁጭ በሉና ሁለት እጆቻችሁን አንሱ። ዛሬ ልዩ የሆነ የጭካኔ የድፍረት መንፈስ በብዙዎቻችሁ ላይ እንደ መጎናጸፊያ ይወድቅባችኋል። ወስደው አንበሳ ጉድጓድ ውስጥ ሲወረውሩት አንበሳዎቹ ስብሰባ አደረጉ፣ ውይይት አደረጉ። ዛሬ አንድ የተከበረ ሰው ይመጣል። ማ? ዳንኤል የሚባል ሰው። አንበሳዎቹ እኮ ናቸው። ከማን ጋር ነው ውይይት የሚያደርጉት? ከመልአኩ ከገብርኤል ጋር። ገብርኤል እያወያያቸው ነው። አንበሶ አቤት፣ ዛሬ በጣም የተወደደ ሰው ይመጣል። ማ? እግዚአብሔር ያከበረ አንድ ጀግና ዳንኤል የሚባል ሰው ይመጣል። እና እሱ ለአምላኩ ሲል ነው እዚህ ተጥሎ የሚመጣው እና በምን አይነት አቀባበል ነው የምትቀበሉት? እሱ ችግር የለውም። ይሄ አንዱ አንበሳ ትራስ፣ አንዱ አንበሳ ፍራሽ፣ አንዱ አንበሳ አየር፣ ያው ጉድጓድ ውስጥ አየር ስለሚያጥር በጭራ አየር እያወዘ፣ ዳኒ አንተ አምላክን ያከበርክ ጀግና፣ እኛም ያው አክብረንሃል፣ ዌልካም ብለን በጭብጨባ በአንበሳ እያለ አያያያያ አቀባበል አደረጉለት። ምን አሉ? ዳኒም በጥሩ አይነት ሁኔታ በንጋታው ዳኒ ሲለው ንጉሱ ራሱ ይወደዋል እኮ። አቤት ንጉሥ ሆይ ሺህ ዓመት ንገስ፣ በሰላም አድረሃል ወይ? በፊትህ ቅንነት ተገኝቶብኛልና የማመልከው አምላክ እግዚአብሔር ማታ መልአኩን ልኮ የአንበሳውን አፍ appetite ኡን ዘጋው። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ነው አለው። አንተ አምላክን አክብረህማ እዚህ አትቀመጥ፣ ውጣ ሲለው ሌላዎች ገና አየር ላይ ስሙ፣ አምላካችሁን አክብሩት፣ ለሱ ወሳኝ ሰዎች ሆናችሁ ኑሩለት። ተመሳስላችሁ ተደባልቃችሁ አትኑሩ። ይሄ ያለንበት ጊዜ የመጨረሻ ጊዜ ነው። ቁጭ በሉ ቆይ። እንዲህ ይላል፣ በዳንኤልም ላይ ልዩ መንፈስ ነበረበት። አቤት! ምን አይነት መንፈስ? እጅ ለእጅ ተያያዙልኝ። ቁጭ እንዳላቸው አሁን ይሄም መልእክት እግዚአብሔር ልኮኝ ከሆነ፣ እሱ አናግሮኝ ከሆነ አሁን ታላቸው እግዚአብሔር መንፈሱን አሁን ያወርዳል። Look፣ ተመልከቱ። አሁን በጉባኤ ውስጥ ልዩ መንፈስ ሰዎች ላይ ወጣ። አንድ፣ ሁለት፣ ሶስት፣ ንካቸው ጌታ ሆይ፣ የቁርጥ ቀን ልጆችን በተለየ መንፈስ፣ በተለየ ቅባት፣ በተለየ ጸጋ፣ በተለየ ኃይል፣ በተለየ ክብር። ገባ፣ ገባ እግዚአብሔር እሳት። Look፣ ተመልከቱ። አሁን እግዚአብሔር በኃይል በጉባኤ ውስጥ ያልፋል። በየቦታ ነውጥ ይሆናል። ተዘጋጅ ዲያቆናት። እሳት ይውረድ። ልዩ ሐዋርያት፣ የተለዩ ነቢያት፣ የተለዩ ዘማሪዎች፣ የተለዩ ፓስተሮች አሁን ይቀቡ። የበቀል አገልጋዮች አሁን ይቀቡ፣ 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 አሁን ይቀቡ። ወደቀ፣ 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 ወደቀ። እሳት፣ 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 እሳት። ማካቶ ዮብራሳ ካቲያ ላብራዲያ ሬባሶቶ ሎቫሪያ ማንቴሪያ ባሲያ ሼብራሲያ ማንቶ ሬባሶታራ። Yes, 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 yes. ይኸው ገባ እግዚአብሔር እሳት፣ ገባ እግዚአብሔር እሳት፣ ገባ እግዚአብሔር እሳት። ያለፈ ነው እግዚአብሔር እሳት፣ ያለፈ ነው እግዚአብሔር እሳት።
አደገኛ አደገኛ የሆኑ ወንዶች፣ አደገኛ አደገኛ የሆኑ ሴቶች፣ የበቀል አገልጋዮች አሁን በኃይል ይቀባሉ። አሁን በኃይል ይቀባሉ። አሁን በኃይል ይቀባሉ። ራሳቸውን መቆጣጠር እስከማይችሉ ድረስ ከወንበር ላይ እየዘለሉ እያዘለላቸው እሳቱ ያስነሳቸዋል። Right now, right now, the power of God in the name of Jesus. ራባሻ ካታና ማንታ ለብሬሴ ክሬቬዲያ ማንቶሪያ ቤላ። ይለፍ የእግዚአብሔር እሳት፣ ይለፍ የእግዚአብሔር ቅባት፣ ይለፍ የእግዚአብሔር ክብር።
ይበቃኛል፣ ሰላም ይሰማኛል።
አንዴ ቆሙ እስኪ በእግሮቻችሁ ቆሙ እስኪ አንዴ ቆሙ እስኪ በእግሮቻችሁ።
ተያያዙ እጅ ለእጆቻችሁ።
ተያያዙ እስቲ፣ አይኖቻችሁን ጨፍኑ እስቲ፣ አይኖቻችሁን ጨፍኑ አሁን።
እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ቁመኝ፣ እንደገና፣ እንደገና።
ከፍ አድርጉ እጆቻችሁን ወደዚህ ዘርጉ። እግዚአብሔር አምላክ ምስክሬ፣ እንደነ ዳንኤል አይነት፣ እንደነ ሙሴ አይነት፣ እንደነ ሳሙኤል አይነት፣ እንደነ ኤልያስ አይነት፣ እንደነ ጳውሎስ፣ እንደነ ጴጥሮስ አይነት፣ እንደነ ዲቦራ አይነት ለየት ያሉ አገልጋዮች አሁን ቅባት ያገኛቸዋል። ወደሚቀጥለው ወደ 2012 እንደዚሁ አትገባም። የሆነ ከባድ ክብር በጉባኤ ውስጥ ያልፋል። ይኸው ገባ፣ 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 ገባ። በኃይል እያለፈ ነው የእግዚአብሔር ቅባት። ሰባት ጊዜ ጩኹና ቅባት በሉ እስቲ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት። ገባ፣ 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 ገባ። እሳት ይለፍ፣ እሳት ይለፍ፣ እሳት ይለፍ። ሻብራ ባባ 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 ራካታ ላብራሳ ካቶሪያ። ይለፍ የእግዚአብሔር እሳት፣ ይለፍ የእግዚአብሔር እሳት፣ ይለፍ የእግዚአብሔር እሳት። ማንቻታ ራባሳታ ሬባካ ያማንቶ ሬባሳቲያ ሻብራሳታሪያ ማንታ የየየየየየየየ።
እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና።
ይኸው የወደቁ የወደቁትን ወደዚህ አምጧቸው። ብዙ ሰዎች ተዋቸው። ራሱ የእግዚአብሔር መልአክ እየገፈታተረ ወደዚህ ያወጣቸዋል። የብዙ ሰዎች ዓይናቸው ይከፈታል፣ ጆሮአቸው ይከፈታል። ልዩ የፈውስ ቅባት፣ የታምራት ቅባት፣ አሁን መናፍስቶችን የመለየት ቅባት፣ የትንቢት ቅባት፣ የማስተማር ቅባት፣ የስብከት ቅባት right now, right now, right now ይለፍ በላያቸው ላይ። ይለፍ በላያቸው ላይ፣ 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 ይለፍ በላያቸው ላይ። ማቶሮቦሽያ ራባካሳታ ራባሶቶ። እሳት፣ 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 እሳት፣
እሳት፣ እሳት፣ እሳት፣ የበቀል እሳት፣ የበቀል ቅባት፣ የበቀል ቅባት፣ የበቀል ቅባት፣ የበቀል ቅባት, የበቀል ቅባት, የበቀል ቅባት በወንዶች ላይ ይመጣል፣ በሴቶች ላይ ይመጣል። የማይጠፋ የእግዚአብሔር ጸጋ ይወርድባቸዋል። አዎ፣ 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 አዎ።
ይኸው ከፍ አድርጉ እጆቻችሁ please። ስሙኝ፣ አንድ ጊዜ አይኖቻችሁን ክፈቱ። ውሃ ወደ እናንተ እየመጣ እያለፈ ሲሄድ አያለሁ። እባካችሁ ልባችሁን ክፈቱለት ለመንፈስ ቅዱስ፣ ራሳችሁን ልቀቁ። የአገልግሎት ልምዳችሁን፣ የክርስትና ቆይ ተውታው፣ ለቀቅ በሉና ቁሙ ለሱ። እሳቱ እንዳያልፋችሁ፣ ቅባቱ እንዳያልፋችሁ፣ ውስጣችሁ የተቀመጠው እሳት አሁን ይቀጣጠላል። ከፍ አድርጉ እጆቻችሁ። አትለፈኝ በሉት።
ስለፈኝ።
ሙላኝ ተቆጣጠረኝ ሌላ፣ ሙላኝ ተቆጣጠረኝ ሌላ
ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። መንፈስ ቅዱስ፣ እጆቻችሁ ከፍ አድርጉ። መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ፣ ሙላኝ ተቆጣጠረኝ።
Look.
ሌላ
የእግዚአብሔር መንፈስ እንደዚህ ያሳየኛል። ብዙ የእግዚአብሔር መላእክቶች ወደ ጉባኤ ውስጥ ገብተው የሰዎች ልክ ወታደር ትጥቅ እንደሚለብሰው ትጥቅ ሲያለብሷቸው አያለሁ። አንዳንድ ሰዎች እንዳለ ጥይት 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 እላያቸው ላይ ተጠቅልሎ ተጠቅልሎ ተጠቅልለዋል። ቢያገለግሉ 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 የማያልቅባቸው፣ የማይጎድልባቸው፣ ሌላ የሚጨመርላቸው። ዣካቲያ ጫኑ አይናችሁ ላይ እጃችሁን በናዝሬቱ በጌታ በኢየሱስ ስም። አሁን ጌታ ሆይ አይናቸው እንዲከፈት፣ ጆሮአቸው እንዲከፈት፣ ልዩ መንፈስ እንዲያገኛቸው፣ ልዩ ቅባት እንዲያገኛቸው፣ ልዩ ጸጋ እንዲያገኛቸው፣ ልዩ ኃይልና ክብር እንዲያገኛቸው አሁን ጌታ ሆይ ጫኑ። ይኸው መቆም እስከማይችሉ ድረስ አደገኛ የሆነ የእግዚአብሔር ኃይል በላያቸው ላይ ይወድቅባቸዋል። አንድ፣ ሁለት፣ ሶስት። ገባ፣ ገባ የኔ ጌታ፣ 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 ገባ የናዝሬቱ ኢየሱስ። ገባ፣ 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 ገባ የኔ ጌታ፣ ገባ የኔ ጌታ፣ ገባ የናዝሬቱ ኢየሱስ፣ ገባ የናዝሬቱ ኢየሱስ። ራባጋታ ያማንቶ ራባሻዲያ። Yes, yes, yes. የፈውስ ቅባት፣ መናፍስቶችን የሚመታ ቅባት። ከፍ አድርጉ እጆቻችሁን። በገባችሁበት ስፍራ የሰይጣንን መንግስት የሚያፈራርስ የበቀል ቅባት። 17 ሰዎች መናፍስቶችን በመለየት አሁን ይቀባሉ። አሁን ይቀባሉ። 17 ሰዎች፣ 17 ሰዎች now, now የእግዚአብሔር ኃይል ይወድቅባቸዋል። የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል ይለፈላቸው ለጌታ ሆይ፣ ይለፈላቸው ለጌታ ሆይ። በገቡበት ስፍራ በሽተኞች ይፈወሳሉ፣ አጋንንቶችን ያወጣሉ፣ መናፍስቶችን ለይተው ያያሉ። በገቡበት የሰይጣንን መንግስት ያፈራርሳሉ። Yes.
Yes፣ ይኸው እያለፈ ነው ያለ፣ እያለፈ ነው ያለ፣ እያለፈ ነው ያለ የጌታ እሳት፣ እያለፈ ነው ያለ የጌታ እሳት። ወፍራም የሆነ ቅባት፣ ወፍራም የሆነ ቅባት በሰዎች ላይ እያለፈ ነው ያለው። ዣካታራማንታ ላብራሲያቦ።
ሃሌሉያ። አሜን ነው ወይ? አሜን ነው ወይ?
አሜን።
አንዴ ከፍ አድርጉ እጆቻችሁ ወደ ላይ እስቲ፣ ወደ ላይ ከፍ አድርጉ እጆቻችሁን። ይኸውላችሁ የጌታ መንፈስ ምንድን ነው ያሳየኝ? ለዓለም ለአፍሪካ በኃይል የሚቀቡ፣ በተለይ ቦታ ላይ አስገራሚ የሆነ የእግዚአብሔር ክንድ ሊገልጡ የሚችሉ፣ ወንጌል በኃይል የሚሰብኩ፣ በፈውስ ጸጋ የሚቀቡ፣ የሞቱ ሰዎች የሚያስነሳችሁ በርካታ ሰዎች እዚህ ጋር አላቸው።
አሜን። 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 አሜን።
18 ሰዎች ላይ አሁን ጸጋው ይመጣል።
አሜን።
ወደ ላይ እጅ ከፍ አድርግ እጅን። ወደ ላይ ከፍ አድርግ እጅን። አዎ፣ እጅ ከፍ፣ አይንን ጨፍና።
ራባካሻታ።
የጌታ መንፈስ፣ የጌታ መንፈስ፣ የበቀል ቅባት የሚያገኛችሁ እነዚህ ወንድና ሴት ባሪያዎች አሁን በጌታ በኢየሱስ ይነሳሉ።
አሜን።
እስቲ አንድ ጊዜ ጉባኤ ኢየሱስ በሉ እስቲ አንዴ።
ኢየሱስ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ፣ የመጨረሻ።
ኢየሱስ። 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 ኢየሱስ።
ለይልኝ፣ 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 ለይልኝ። ለይልኝ፣ ለይልኝ፣ ለይልኝ። ፓሳቶቶ ኮራ ዘነተካ በጌታ በኢየሱስም ለይልኝ፣ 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 ለይልኝ።
እሳት! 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 እሳት!
እሳት፣ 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 እሳት!
እሳት!
አዎ፣ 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 አዎ።
እሳት!
አዎ።
እሳት!
እሳታቶ ካላሮሸነተከ። አዎ፣ አዎ፣ አዎ።
እሳት!
አዎ፣ አዎ፣ አዎ። ወንዶቹ ይነሳሉ፣ ሴቶቹ ይነሳሉ። ከዚህ በላይ የማይያዙ ከብቶቹ ይነሳሉ።
አሜን።
ወላሸነተከ ፓፓ ሳፕላ ኮረዜነተከ ኤላሾታቱ ካላሮሸነተከ። አንዴ ተያያዙ፣ ተያያዙ እስቲ አንዴ ተያያዙ እስቲ አንዴ። ልዩ እሳት፣ ልዩ እሳት፣ ልዩ እሳት፣ ልዩ እሳት። በእጆቻችሁ ላይ እሳት፣ በእጆቻችሁ ላይ እሳት፣ በእጆቻችሁ ላይ እሳት። የሞተ ሰው ባንተ እጅ ይነሳል። የጌታ ክንድ ይገለጣል።
አሜን።
የመንፈስ ኃይል ያገኛቸዋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ቀጥል፣ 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 ቀጥል። አሁን
እሳት፣ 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 እሳት።
ኤለሸታ ኮራሼነተከ።
እሳት።
ሜለ ኩራሼነተከ ማማሳ ኩራሼነተከ።
እሳት።
ኤለሸታ ቱካራሾነተከ።
እሳት።
የኢየሱስ ጸጋ ይወርቅባችኋል።
አሜን።
አሁን ጸጋው ያገኛችኋል። አሁን ጸጋው ያገኛችኋል።
አሜን።
አሁን ጸጋው ያገኛችኋል።
አሜን።
አሁን ጸጋው ያገኛችኋል።
አሜን።
አይኖቻችሁ ይከፈታል።
አሜን።
አሁን ጆሮሽ ይከፈት።
አሜን።
በኢየሱስም ሆነላችሁ።
አሜን።
እስቲ አንዴ ጉባኤ ኢየሱስ በሉ እስቲ አንዴ።
ኢየሱስ።
ድገሙ እስቲ አንዴ።
ኢየሱስ።
ድገሙ እስቲ አንዴ።
ኢየሱስ።
ኢየሱስ ጌታ ነው።
አሜን።
አሁን ዝም በሉ እስቲ፣ አሁን ዝም በሉ እስቲ። አሁን የጌታ መንፈስ እንዲህ እያለኝ ነው። እኔ እግርን አከብርሃለሁ፣ እኔ እጅን አከብርሃለሁ፣ እኔ ቃልን አከብርሃለሁ። ከአንተ ጋር ስራ እጀምራለሁ። ከዚህ በኋላ በሜላቻቱ ካራዦ ነተከ። አሁን ዝም ብሎ ቆሙ እስቲ፣ ቆሙ። አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሰዎች ማለት ነው። ጌታ እንዲህ ብሎኛል። እጅግ በጣም ከባድ የሆነ ማለት ነው በበቀል የሚቀቡ ሰዎችና እጅግ በጣም ማለት ነው አጋንንትን በየዓለም የሚያወጡ ሰዎች ኤላሸታቶ ካራሾ ነተከ ማማሳ ኮራዤ ነተከ። ቀጥል፣ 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 ቀጥል። አዎ፣ ለይልኝ ለዚያ ሰዎች። አዎ፣ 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 አዎ። አጋንንት ላይ የሚቀቡ ሰዎች ነው ጌታ የሚያሳየኝ። ዛሬ መነሳት ይሆናል። ዛሬ ምን ኤላ ኮራዤ ነተከ። ልዩ ብርሃን ሲወርቅ ነው ማየው። የጌታ መንፈስ እንዲህ እያለኝ ነው። ዛሬ ቀንሽ ነው። ዛሬ ቀንህ ነው። ዛሬ ጊዜ ነው። ኤላ ኮራዤ ነተከ ማማሳ ኩራዤ ነተከ። እዚያ ሁሉ ሰው ልሳን ይናገራል። በልሳን፣ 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 በልሳን። አዎ፣ አሁን ሁሉ ሰው ልሳን ይናገራል። ሌሻቱቱ ካላሮዤነተከ ፓፓሳ ፕላኮራዤነተከ ኤማላሮዤነተከ ፓፓሳ ፕላኮራዤነተከ ኤላኮራዤነተከ ፓፓሳ ፕላኮራዤነተከ።
ሻላባራባስ።
ልዩ እሳት፣ ልዩ እሳት፣ ልዩ እሳት፣ ልዩ እሳት፣ ልዩ እሳት፣ ልዩ እሳት።
ኤላባሪያማን። ሌቭሬሲያማ። ኤላባሪያ
ፓፓሳ ኮራዤነተከ።
ላካታራባሼ ላቫሪያ ማየክሬፌሲያ ብራፋጋቶይ። ኢየሱስ ጌታ እንደዚህ ያሳየኛል ጌታ። የሚያብረቀርቅ ልብስ ብዙ ሰዎች ሲለብሱ አያለሁ። እንደዚህ ይለኛል ጌታ፣ በገቡበት ስፍራ ሁሉ የልጄን መልክ፣ የኢየሱስን መልክ፣ የክርስቶስን መልክ ያንጸባርቃሉ ይለኛል። ይኸው በገባችሁበት ቦታ የክርስቶስን ውበት፣ የክርስቶስን መዓዛ፣ የክርስቶስን መልክ የሚያንጸባርቁ ልጆች አሁን ይነሳሉ። በገቡበት ኢየሱስን ይገልጡታል። ከፍ አድርጉ እጆቻችሁ። እንደ ቀድሞው ያንተ ነገር ዛሬ አይቀጥልም በኢየሱስ።
አሜን።
ይኸው ጌታ ኢየሱስ ምስክሬ። ከፍ አድርጉና ጸጥ ብላችሁ ቆሙ። 51 ሰዎች እናንተ እንደው ጠንካራ ከሆናችሁ ቁሙ። አሁን የእግዚአብሔርን እሳት ታያላችሁ። የሚታወቅ እሳት ሰው የገፈተራችሁ እስኪመስላችሁ ድረስ እነዚህ የሚገፈትራችሁ የእግዚአብሔር ኃይል ይነካችኋል። እናንተ ሰዎች በገባችሁበት የኢየሱስ ውበት፣ የኢየሱስ መዓዛ፣ የኢየሱስ መልክ ታንጸባርቃላችሁ። ከፍ አድርጉ እጆቻችሁ። ይኸው ጉባኤውን የሚያተረማምስ ኃይል ይገባል። አንድ፣ ሁለት፣ ሶስት። Look፣ ተመልከተው። ጀምር የኔ ጌታ፣ ጀምር የኔ ወዳጅ። ያሳየኸኝን እየለያቸው፣ ለያቸው፣ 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 ለያቸው። የልጅን መልክ የሚያሳዩ፣ የልጅን ውበት የሚያሳዩ፣ በገቡበት የኢየሱስ ሽታ፣ የኢየሱስ መዓዛ፣ የኢየሱስ ጠረን። ሻጋታ ጋታ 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 ሬጋ ሬጋ ማንቴ ሌሶ ክሬዲያ ማልቤኒያ ካርታፊና ሎራሲያ ማንታ። Yes, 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 yes. አያያያያያይ ሞኮቶፊ ለብራሲያ ማንታ። በኢየሱስ የማያፍሩ፣ በኢየሱስ የሚኮሩ፣ ለኢየሱስ አንገታቸውን አሳልፈው የሚሰጡ፣ ለኢየሱስ እሳት ውስጥ የሚገቡ፣ እስር የማይበግራቸው፣ የዚህ ዓለም ነገር የማይበግራቸው፣ ያው ያለፈ ነው ያለው እግዚአብሔር እሳት። ኢየሱስ ጌታ። አንሷቸው፣ ብድግ ብድግ አድርጓቸው እዚህ ጋር።
ሞላኝ ተቆጣጠረ፣ ሌላ ሕይወት አይኑረኝ። ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ። ሞላኝ ተቆጣጠረኝ፣ ሌላ ሕይወት አይኑረኝ።
Look፣ ዘርጉ እጆቻችሁ። የእግዚአብሔር መጎናጸፊያ በእናንተ ላይ እንዲወድቅ ትፈልጋላችሁ? ኃይል እንዲያገኛችሁ ትፈልጋላችሁ? ቆይ፣ እዚህ ጋር ያላችሁ ብቻ ቁሙልኝ። እዚህ ጋር ያላችሁ ቁሙልኝ። ሌሎች እንዳትመጡ። ከዚህ ቀን ጀምሮ ተለማምዳችሁት የማታውቁት ሐዋርያዊ ቅባት፣ የነቢያት ቅባት፣ የበቀል ቅባት አሁን ሰባት ጊዜ ቅባት ትላላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። Touch, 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 touch። የእግዚአብሔር ቅባት ያገኛችሁ በኢየሱስ ያገኛችሁ ሰዓት ማያዶሪያ ባሶቲያ ሮባ።
አንበሳና ድብ መግደል ለምጄ እንዴት ልመለስ ጎልያድን ፈርቼ? ልጅ ነው አትበሉኝ የልጅ ነገር ደረት ወጣ ባንዴ ጠጠር። ቀብቶኛል፣ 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 ቀብቶኛል። አንበሳና ድብ መግደል ለብቼ እንዴት ልመለስ? ወደ ልጅ ነው አትበል የልጅ ነገር ብነግርህ ቀብቶኛል፣ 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 ቀብቶኛል።
የእግዚአብሔር እሳት እሳት እሳት።
ሲጀምር በቅባት ሲያልቅም በቅባት እግዚአብሔር ስላለ የኃያላን አባት፣ የኃያላን አባት።
እሳት።
አይወድቁም አንወድቅም። ከዛሬ ጀምሮ ገና ይነሳሉ። ቅባቱ ጨምሮ እልልታ ጭብጨባ። ጨመረብኝ ቅባቱ ጨመረብኝ፣ ወረደብኝ መንፈሱ ፈሰሰብኝ። እግዚአብሔር በክብር በበቀል አስነሳኝ። ጨመረብኝ ጨመረብኝ በአዳዲስ ዝማሬ በምስጋና ሞላኝ። ጨመረብኝ ቅባቱ ጨመረብኝ። ተሸክሞኛል በንስር ክንፍ እንደ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱስ እንደገና።
ሃሌሉያ። ይኸው ስሙ፣ ውሃ ያዛችሁ እስቲ ውሃችሁን ከፍ ከፍ አድርጉ። ውሃችሁን ከፍ ከፍ አድርጉ። ውሃ ያዛችሁ ክፈቱት፣ ክፈቱት፣ ውሃውን ክፈቱት።
የት አለ? በእጅ ያለው ውሃ የት አለ?
ውሃውን ከፍ ከፍ አድርጉት። ክፈቱት፣ ክዳኑን ክፈቱት። ይሄንን ውሃ ከተፈጥሮ ውሃነት ወደ መለኮታዊ ቅባትነት በኢየሱስ ስም ቀይረነዋል። ይኸው ልክ 1፣ 2፣ 3፣ 4፣ 5፣ 6፣ 7 ስል ትረጩታላችሁ። ተዘጋጅታችኋል? ተዘጋጅታችኋል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መጣ፣ ኃይላቸውን ማን ሊገታ? ወደ ላይ አይታክቱም ይሄዳሉ፣ አይደክሙም፣ ይበረታሉ፣ እንደ ንስር ይበራሉ፣ እጥፍ ከበረር ይበራሉ። እግዚአብሔር በልጁ ሞት የጠራው ከነገድ ከቋንቋ የዋጀው ርስቴ ነህ ሕዝቤ ገንዘቤ ያለው ሆኖ ምድረ በዳ በድል እየበራ የታደለ ሟርት አይሠራም በእስራኤል ላይ፣ አስማት የለም በያዕቆብ ላይ፣ አይቻሉም ሲነኳቸው፣ ተዋጊ ነው አምላካቸው። ዘማሪዎች በበገና ይቀባሉ
ገና ገና
ሰባኪዎች በበገና የዲያብሎስ በእሳት ረመጥ። እግዚአብሔር በልጁ ሞት የጠራው በነገድ ከቋንቋ ርስቴ ነህ ሕዝቤ ገንዘቤ ያለው ሆኖ ምድረ በዳ እንዲህ ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና።
የክብሩን ደመና ምድር ስትሞላ በጌታ ምስጋና።
ከዚህም
የሚበልጥ የጌታ እናያለን ገና
የክብሩን
ምድር ስትሞላ።
ደመና ደመና ወርዶ ከቦናል፣ መንፈስ ቅዱስ ተሰጥቶናል። ኢየሱስ
በክብር ቆሞ ይታያል፣ ወደ መቅደሱ ይመራናል።
ደመና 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 ወርዶ ኢየሱስ አቤኔዘር ፈጥኖ ደርሶልናል። በፊታችን ላለው ትላንት ያደረግ ለዛሬ አቤኔዘር፣ አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር በፊታችን ትላንት